ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያን ነው። ወቅታዊ ፕሮግራማችን አሁን ጀምሯል። በዛሬው ወቅታዊ ፕሮግራማችን የፋርጣው ማፊያና ጸረ ሰላም ፖለቲካው በሚል ርዕስ አንድ ውይይት ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። እንግዲህ ከዚህ በፊት በፋርጣው ቡድን ላይ የነበረውን የፖለቲካ ሁኔታ በተደጋጋሚ ስናነሳ ነበር። ዛሬም ከሰሞኑ የጎንደር ፖለቲካን በተመለከተ አጠቃላይ የአማራና የኢትዮጵያን ፖለቲካ እኛ ነው የምንዘውረው፣ በእጃችን ነው ቁልፉ የሚል አጀንዳ በተደጋጋሚ እየተነሳ ስለነበረ ይህን ጉዳይ በተመለከተ የራሳችን ሀሳብ የምናቀርብ ይሆናል ካለው ነባራዊ ሁኔታ አንጻር ማለት ነው። በድጋሚ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ይዘንድር እንደተለመደው አብሮኛለ፣ ሰፊውን ጊዜ ወስዶ ማብራሪያ የሚሰጥበት ይሆናል ማለት ነው። ይዘንድር እንኳን ደህና መጣ እያልኩ እንደ መግቢያ የፋርጣው ቡድን ከዚህ በፊት የሚያካሂደውን ሴራውን በግልጽ ለመናገር ያስገደደው ምንድን ነው? በግልጽ መናገር ጀምሯል። ምን አስገደደው የሚለውን ወይም ደግሞ ምን ተገኘ የሚል ጥያቄ ብናነሳ ምን ምላሽ ሊኖር ይችላል? ወይም ደግሞ ከተቀበረበት የፍልፈል ጉድጓድ እንዴት ወጣ፣ ማን አወጣው የሚለውን ጥያቄ ምላሽ መስጠት ስላለብን እንደ መግቢያ በዚህ ጉዳይ የምትለው ሀሳብ ስለሚኖር ወደ አንተ ልምጣ።
መልካም፣ እንግዲህ ሁላችን እንደምናውቀው ከ1957 ዓ.ም. ጀምሮ የፋርጣው የማፊያ ቡድን በግልጽ እንትን አይናገርም፣ አይወጣም። More ብዙ ጊዜ ፖለቲካውንም የሚፈልገውን ፍላጎቱም የሚያቀርበው የመንግስትን ተቋም፣ የመንግስትን ድርጅቶች ወይንም ተቋማትን ተጠቅሞ እንጂ በግሉ እንዲህ በግላጭ ወጥቶ እንደዚህ ጎንደሬ ጎንደሬ በሚል ምናምን አይወጣም። እንደዛ ብዙ ጊዜ ወይ ደግሞ በዘፈኖቹ፣ በአዝማሪው፣ በደብተራው ስብከት በምናምኑ ነው፣ በስውር ነው በአብዛኛው። ብዙ ጊዜ ደግሞ በማህበር፣ ይሄ መንፈሳዊ ማህበር በሚመስል መንገድ እየተደራጀ ነው ይሄን የሚያደርገው። እና ሰሞኑን በተለይ ደግሞ ከዚህ ከ2011 ዓ.ም. በኋላ በተፈጠሩ ነገሮች ወደ ውጭ ወጥቷል። አሁን ከፍልፈል ጉድጓድ ወጥቶ ሜዳ ላይ ነው ያለው። ጥርሱን አግጥጦ አይኑን አፍጥጦ ጎንደሬ ነው ኢትዮጵያን የሚያዞራት፣ የኢትዮጵያ ፖለቲካ ብልቱን የምናውቀው እኛ ነን። Master key ው እኛ ጋ ነው ያለው። እኛ በእውቀትም በችሎታም በልምድም ሁሉም ነገር እኛ ጋ ነው ያለው። ስለዚህ ማንም ምንም ሊያደርግ አይችልም። የአማራ ፖለቲካም የኢትዮጵያ ፖለቲካም የሚዞረው በእኛ ነው የሚል ግልጽ የሆነ እንትን ነገር አምጥቷል። በተለይ ደግሞ ሰሞኑን የአዝማሪው ፖለቲካ ጥዞ ነበረ። አዝማሪ ለአዝማሪ ተጣልቶ ማለት ነው። ሁለት አዝማሪ ተጣላ። ዜና አንደኛው አዝማሪ አብዮተኛ ሆነ፣ የአማራ አብዮተኛ ሆነ። ሌላኛው ደግሞ የጎንደር አብዮተኛ ሆነ ማለት ነው፣ የፋርጣው ማለት ነው። Even ፋርጣው በተመሳሳይ እንትን ቢሆንም አንዱ ፋርጣ ወደ ለይቶለት አማራ አማራ ወደሚለው ሄደ፣ ሌላው ደግሞ በዛኛው ሄደ። ከ system ኡ እርስ በርሱ ከ system ውስጥ የወጣ ግጭት ማለት ነው ተፈጠረ ማለት ነው። በዚህ ምክንያት የፋርጣ ቡድን አሁን ከፍልፈል ጉድጓድ ወጥቶ በግልጽ ማለት ነው በግልጽ መጥቷል። ግን ዛሬ አይደለም የመጣው፣ በነገራችን ላይ ቀደም ብሎ ነው። እኛ ጎንደሬዎቹ በሚል ይሄ ደቡብ ጎንደር ነው ተለይቶ ተገደለ የሚሉት። በእርግጥ ባህር ዳር ላይ ባለ የክልል ሶስት ስልጣን ቦታ ሊገደል የሚችል ጎንደሬ ካለ ጎንደር ከተባለ ፋርጣ ነው እንጂ የሰሜን ጎንደር ሰው እኮ ከስልጣን የለም። ተባሮ በፋርጣዎች ምክንያት ተራቁቶ ተጨፍጭፎ እንዳለቀ ደን ነው የሰሜን ጎንደር ህዝብ የሚባለው። የፋርጣው ነው፣ የደቡብ ጎንደሩ ነው። እንግዲህ ጎንደሬ ብሎ ወክሎ የሚያወራው ይሄ ነው። ሰው በዚህ ምክንያት ስልጣንን ተጠራቅመው ይዘው ነበረ። ባህር ዳር ቀመሱ። በዛ እንግዲህ ከጎጃሚው ጋር ተጣላ፣ ተገልለናል ወደሚል ነገር ስለመጣ ነው እንግዲህ ችግሮች እየተነሱ ያሉት። ከዛ ጊዜ ጀምሮ እንትን አለ። More ይሄን የበለጠ ለማየት እንግዲህ ዘመኑ የቴክኖሎጂ እና የ information ዘመን ስለሆነ በተደጋጋሚ በምናደርጋቸው እኛ በበኩላችን በምናደርጋቸውና ሌላው ራሱ awareness ተፈጥሮለት በዛ awareness ይሄን የፋርጣ ቡድን አውቆታል። ቢደበቅም ባይደበቅም already ታውቋል። በመንፈሳዊ ዘርፍም ታውቋል፣ በዓለማዊ ዘርፍም ታውቋል። በሌላውም ዘርፍ በማህበራዊ በለው ምን እንደሚያደርግ ይታወቃል ማለት ነው። የሴራ ቡድን የማፊያ ቡድን እንደሆነ ማለት ነው። ልክ እንደ ጣሊያኑ እንደ ምናምኑ የማፊያ ቡድን ያን ነው የሚያደርገው እና ስለታወቀ ከታወቀ በኋላ አሁን ምንድን ነው ግመል ሰርቆ አጎንብሶ መሄድ እንደሚባለው ነው። ግመል ሰርቀ የፈለገ ብትጎነበስ ግመሉ ከአንተ በላይ ነው፣ ልደብቀው አትችልም ጭራሽ ማለት ነው። ስለዚህ አሁን ፋርጣነትን መደበቅ አልቻሉም ማለት ነው። የግድ ፈጠህ ትወጣለህ። በተለይ ደግሞ በባህር ዳር ላይ የከሸፈው የፋርጣው ሴራ ወይንም የዚህ የጽንፈኛ ቡድን ማለት ነው፣ የእሱ ሴራ ብዙ ችግሮችን አምጥቷል። የነ አምባቸው ምግባሮ፣ ማነው ማንዋሴ ነው የሚባለው ሰውዬ፣ እነዚህ በሙሉ እዛ ውስጥ የፋርጣውን ሴራ ለማስፈጸም ከፊት የነበሩ ናቸው፣ ተመቱ። በዚህ ምክንያት ምንድነው victim mentality ን develop አደረገ። ድሮ እሱ ነበረ victimize የሚያደርገው ሌሎችን፣ ውስጥ ለውስጥ ችግሮቹ እንትን እየገዘፉበት ሄዱ ማለት ነው። ከዛ ቀደም ብሎ ተስፋ የሚባል አንድ ደግሞ ተመትቶበት ነበር እዛው ባህር ዳር ማለት ነው፣ ባለስልጣን ነው። በሂደት ያሉትን እንደዚህ ከላይ ከፊት አሰልፎ የፋርጣውን የማፊያ ቡድን ጥቅም የሚያስጠብቁ ሰዎችን ከፊት አድርጎ መጥቶ እነሱ ተመቱበት። So ችግር ነው። አሁን ባህር ዳር ላይ ክልል 3 ላይ እንደፈለገ መሆን አልቻለም። ክልሉን መቆጣጠር አልቻለም። Even የኔ የሚለው ሰው የለውም። የጸጥታውን እንትን እቆጣጠራለሁ ሲል ነው እንግዲህ ከነ ጄኔራል ማነው ይሄ ብርጌዳ ጄኔራል አሳምነው ጽጌ ጋር ተጣልቶ እዛ ችግር ውስጥ የገባው ማለት ነው። ከዛ ጊዜ ጀምሮ እየወጣ በፊት በግልጽ ነው የሚናገረው፣ ተገፍተናል፣ ጎንደሬው ተገፍቷል ነው። ስለዚህ አሁን የዛሬው ምሬት እኛ የኢትዮጵያ ፖለቲካ ዘዋሪዎች ነን ምናምን ብለው የሚከራከሩበት ምክንያት ብታገልሉንም አንገለልም፣ እኛ እስካለን ድረስ፣ እኛ ካልሆነ እናንተ አትቆሙም ማለት ነው። በተመሳሳይ ወያኔው ሲያደርገው የነበረ ነው። የኢትዮጵያ ፖለቲካ በእኔ እጅ ነው፣ ሌላ ኃይል ከመጣ ይፈርሳል የሚል ነገር ሲሰብክበት እንደነበረው ማለት ነው። ዛሬም ብልጽግናም እኮ እንደዛ ያደርጋል። ብልጽግና ቢወድቅ ማን ይመጣል የሚል የኢትዮጵያን የዋሃን እንትን አለ እና ያን ተጠቅመው ሲያቦኩ ነው የነበሩት። በባህር ዳሩ የፋርጣ ማፊያ የተንኮላሸው እርምጃ በጎጃሙ ስለተነጠቀና ጎጃሙ ስላሸነፈ then የጎጃምና የፋርጣ ሚል መደብ እንትን የሽኩቻ መጣ ማለት ነው። ይሄን በመንግስት መስሪያ ቤቱ በኩል ታገኘዋለህ። ይሄን ፋኖ ውስጥ ታገኘዋለህ። ይሄን ማህበራዊ እንትኑ ይሄ ምንድን ነው የሃይማኖቱ ጉዳይ ታገኘዋለህ። ማህበራዊ ሚዲያው ላይ ታገኘዋለህ። ጎጃምና ጎንደር ነው የሚሉት እነሱ ግን ጎንደርን ያውቁታል ብዙዎቹ። የፋርጣ ቡድን ነው already በጌ ምድሬው ማለት ነው። የፋርጣ ቡድን ነው ያን የሚያደርገው። ስለዚህ በዚህ ምክንያት ተማሮ ስለሆነ መደበቅ አልፈለገም። Social media በዝቶ ለ social media ደግሞ በ social media ነው መናገር ያለብህ። ስለዚህ ሳይወድ በግድ በግላጭ social media ላይ ወጥቶ መናገር አለበት። ይህንን አሁን ማቅራራት ጀምሯል ማለት ነው። ይዞት ወጥቶ ወደፊት አመጣው ማለት ነው። እንግዲህ ተስፋ ቆርጧል። ይሄ አሁን ምንድን ነው መሰለ፣ በዚህ ሽንፈቱ ተስፋ ቆርጦ ጎንደር ክልል የሚል እንቅስቃሴ ጀመረ። ለምን የአማራ ክልል ላይ ስልጣን መያዝ አይችልም። ጎጃሜው ተቆጣጥሮኛል ብሏል። ቢሄድም አልተሳካለትም። Even መንግስት ራሱ አግልሎኛል፣ ችግር ወድቄያለሁ ብሎ ስላሰበ የጎንደር ክልል የሚል ነገር አመጣችን። እችን ደግሞ እና አብይ ይወዷታል፣ ይፈቅዱልናል በሚል ነው። ስለዚህ ይሄ የ expansionist nationalist ኃይል ጋር እንትን አይደለም፣ መጣመር አልቻለም። የአማራነት expansionist nationalist አለ። ይሄ አሁን ፋኖ ፋኖ የሚለው እነ ፋሲል ደሞዝ የቆሙበት ማለት ነው። አማራነት ሁሉ ነው፣ አማራነት ምናምን የሚዘፍኑት ሁሉ ታውቃለህ። በዛ መንገድ የሚሄደው ነገር አልሆነም። ፋርጣው በዚህኛው መሄድ አልፈለገም፣ ከአብይ ጋር ስለሚያጣላው ይሄኛው ለብቻው ከዛኛው አብይ በሚፈልገው መንገድ መሄድና ከብልጽግና ጎን መሆን አዋጭ ነው፣ በዚህ ሰዓት ከፋኖ ጋር መሆን አያዋጣንም ብሎ እየሰራ ስለሆነ ነው ይሄንን እያደረገ ያለው ማለት ነው። So ፋኖነት የማፊያ ቡድኑን መሪዎች አስበልቷል። ፋኖ በመሆናችን ነው እነዛ የተበሉብን። ፋኖ ራሱን የበላቸው። ይህንን ፋኖ የሚባለው ኃይል አሳምነው ጽጌ ነው የፈጠረው። አሳምነው ጽጌ ደግሞ ይሄን የጎጃሙን የፋኖ ቡድን ተጠቅሞ ነው እነንትናን የገደላቸው ከፊት የነበሩ መሪዎቻችን። ስለዚህ በግልጽ ይሄን ወጥቼ መታገል አለብኝ፣ ካልሆነ ችግር ነው፣ ከፋኖ ጎንም መሰለፍ የለብንም የሚል ድምዳሜ ደርሷል ማለት ነው። እዛ ጋር አይሰለፍም already ማለት ነው። ፋኖነት አስበልቶናል በሚል ነው እንግዲህ እንደለመደው ወደ መንግስት ተጠግቷል። አሁን ለዚህ ደግሞ ብዙ ነገሮችን ማሳየት ትችላለህ። በዚህ ምክንያት በደቡብ ጎንደር የነበረው የፋኖ ኃይል ለመንግስት እጁን ሰጥቶ አልቋል። Already በደቡብ ጎንደር አሁን ጠንካራ ፋኖ አለ ምናምን ይባል ነበረ። በፊት አንዱን ገደሉት። ከዛ ቀስ ብሎ አሁን በባለፈው አንድ መሪ ሂዶ ጠቅልሎ ገባ። እዚህ ግባ የሚባል ፋኖ የለም። በቪዲዮ የምታያቸው ይሄን ያክል ተገሎብን፣ ይሄን ያክል ተበልቶብን፣ በሬ ተወስዶብኝ ምናምን የሚሉት አብዛኛዎቹ ደቡብ ጎንደር አካባቢ ናቸው። ለምን ጠቅልሎ እጁን እንዲሰጥ አድርገዋል። Almost ፋኖ የሚባል በደቡብ ጎንደር ከሽፏል ማለት ነው። ከሽፏል። ስለዚህ ምንም ማድረግ አይችልም። ይህን ያደረጉት ሆን ብለው ነው። ከዚህ በፊት እንዳነሳነው ፋኖ በመንግስት መዋቅር ውስጥ ካሉ ሰዎች ጋር ነው አብሮ የሚሰራው። የደቡብ ጎንደር የመንግስት መዋቅር የሚሰሩት በሙሉ እዛ እንትን አፈረሱት። እነ አማራ ሰጤ እነ ምናምን የሚባሉት እዛ እየሄዱ ብዙ ነገር ነው ያፈረሱት። በነገራችን ላይ already ማለት ነው። መሳሪያ በየጊዜ ያስረክባል፣ ጠቅልሎ ይገባል ማለት ነው። Maybe አሁን የምታገኘው የመንግስት ትጥቅ ታጣቂ ሆኖ ሊገባ ይችላል። እዛ ጋር ይመጣል ማለት ነው። አድማ ብተና ነኝ ምናምን የሚል ነገር ሊገባ ይችላል። እንደ ፋኖ ግን ፋኖ በሚባለው ተቋም ውስጥ የለም እሱ ማለት ነው። እንግዲህ ምክንያቱም የፋርጣው የማፊያ ቡድን በፋኖው ትግል ውስጥ አልፎ ተጠቃሚ መሆን ስለማይችል፣ ይህም በደንብ አድርጎ ስለተረዳው በአሁኑ ሰዓት ከመንግስት ጎን መሰለፍና ጥቅሙን በዛ ከዚህ በፊት በሚያደርገው ማለት ነው ከመንግስት ጋር እየተጠጋ አስጠብቆ የመሄድ ወይንም አስቀጥሎ የመሄድ ፍላጎቱን አሳይቷል፣ ወስኗል። ስለዚህ ጎንደር ጎንደር የሚል ነገር እንትን ይላል ማለት ነው። አማራ አማራ የሚለውን አሁን forget በካልቾ ብሎታል። ለምን የአማራ ፖለቲካን በእጄ ነው፣ ስፈልግ አነሳዋለሁ፣ ስፈልግ ጥለዋለሁ ብሏል። ስለዚህ አሁን ትቼዋለሁ ለጊዜው፣ እኔ ካነሳሁት ነው የሚነሳ ብሏል።
እውነቱን እኮ ነው። በነገራችን ላይ ዋናው የአማራነት ምናምን ሰባኪ የነበሩት የለውጥ ሰሞን እነዚህ ነበሩ። አሁን ግን ትተውታል። ከተውት ደግሞ ይበርዳል ነው። እኛ እናበርዷለን ብለዋል። እንግዲህ ጎጃሜ ያስቀጥለዋል አያስቀጥለው የሚለውን ደግሞ እናያለን። ጎጃሜው ራሱ በራሱ ጎጃምን ክልል አደርጋለሁ የሚል ፍላጎት ያለው ይመስለኛል። ከዚህ አንጻር ነገሮችን ማየት እንችላለን ማለት ነው። ከመንግስት ጋር ታማኝ ሆኖ በመጠጋት ባህር ዳር ላይ ያጣውን ስልጣን ማስቀጠል ይፈልጋል። ይህም ደግሞ ከመንግስት ጋር ታማኝ ሲሆን የአማራ ክልልን ለመከፋፈል ይፈልጋሉ። እሱም ጎንደር የሚባል ክፍለ ሀገር፣ ጎጃም የሚባል ክፍለ ሀገር እንደ ድሮ አይነት ነገር ማድረግ ይፈልጋል። ይሄ ደግሞ ለብልጽግና okay ነው። ስለዚህ ከብልጽግና ጋር መሆን አዋጭ ነው። ለዛ ነው ይሄን የሚያጠሱት። Even mission ተቀብሏል። እንዲያድርጉትና እንበትነው ይህን ክልል የሚል ነገር እየጦዘ የጽንፈኝነት መሰረት ስለሆነ እናድርገው በሚል፣ እነዚህ ደግሞ ስልጣናቸውን እንጂ ስለ አማራነት ስለ ምናምን ጣጣ የላቸውም። ዋናው ጥቅማቸውን አስጠብቆ የሚሄድ structure እንዲኖር ነው። እሱን ደግሞ እየተጠቀሙበት ነው አድርገዋል ማለት ነው። ካልሆነ ደግሞ ከአብይ አህመድ ጎንደር የሚባል ክልል አስመስርቶ እንዲሰጠውና ያው ታማኝ ሆኖ የመቀጠል ጉዳይ በቀጠናው ደግሞ የፈለገውን እያደረገ ይቀጥላል ማለት ነው። አሁን የፋርጣው ማፊያ አይተህ ከሆነ ወልቃይት ወልቃይት የሚል ነገር ነው የሚያራውጠው። ጎንደር ጎንደር የሚል ወልቃይት ምናምን ነው እንጂ አማራ የሚል ነገር የለም። የፋርጣ ቡድን አሁን እዛ ጋር የአማራ ስብከት ምናምን ቀርቷል already። ለምን ከላይ ያለው አናቱ ላይ ሆነው የሚመሩት እነ አክሎግ ቢራራ ምናምን የሚባለው ይሄ በዲያስፖራ ያለው ጎንደር ህብረትን ከበስተጀርባ የሚመሩት እንደገና ደግሞ መሬት ላይ ያለው ባለስልጣን በሙሉ ያን ወስነዋል። ሲወስኑ ደግሞ በአንድ ላይ ነው ወስነው እንደ ምክር ቤት ነገር ያላቸው ወስነው ተግባብተው በኔትወርካቸው አድርገው ነው የሚንቀሳቀሱት። ለዛ ጎንደሬነት ይቅደም ብሏል። አማራነት ይውደም፣ ጎንደሬነት ይቅደም ብሏል የፋርጣ ቡድን። ለምን ለጥቅሙ ነው የሚስገበገበው፣ ለክብር ምናምን የሚባል ነገር የለም ማለት ነው። እንዲያውም አሁን መዛት ማስፈራራት ሁሉ ጀምሯል። እናም የደቡብ ጎንደር የማፊያ ቡድን 360 ዲግሪ ተከርብቶ ጸረ ፋኖ ሆኖ መጣ ማለት ነው። አሁን ጸረ ፋኖ ሆኗል። በዚህ ምክንያት የደቡብ ጎንደር የማፊያ ቡድን ድሮ ተቅለስላሹ በሴራ አማሹ ነው። ተቅለስልሶ ተደብቆ ተለሳልሶ በጥፊ ብትመታ እንኳን አይመታም ፋርጣ እንደ አንዳንድ ሰባኪዎች ማለት ነው። ቀኝን ሲመታ ግራህን ስጥ እንደሚለው አይነት ሆኖ ነው። ግን መጨረሻ ላይ ፍርስርስ አድርጎ ያጠፋል። መጀመሪያ ግን ተለሳልሶ ነው። አሁን እሱ ቀርቶ forceful ሆኗል። ምን ታመጣለህ? ገመዱን የምናስረዝምልም እኛ ነን፣ የምናሳጥረውም እኛ ነን፣ የፈለግነው እናደርጋለን ብለው በግልጽ በግላጭ መጡ ማለት ነው። ያን እንትን ተቅለስላሽነቱን ትቷል ማለት ነው። እነ ሀራ እንኳን ሳይቀሩ ይህን ነገር ለይቶ አውቀውታል። የጋይንቱ ቡድን መጥፎ ቡድን ነው፣ መንደርተኛ ነው፣ ጥቅመኛ ነው፣ የሰሜን ጎንደሩ እንዲጠቀም አያደርግም፣ ለአማራው አይሆንም ብለው ተናገሩለት ወጥተው ማለት ነው። ስለተረዱት ማለት ስለተገለጠላቸው አዩታ የሰሜን ጎንደር የሚባል ሰው እንዳይወጣ ወደ ስለሚያደርጉ ማለት ነው። ብዙ ችግሮች ስላሉ ማለት ነው። ይህን ማየት ትችላለህ። የሰሜን ጎንደሩም ሰው ቢሆን ወይንም አንዳንድ ታጋይ የሚባለውም ቢሆን ይህን ተረድቷል። ደቡብ ጎንደሬው እየዘረፈ እየበላ የራሱን ደቡብ ጎንደር ስንል ይሄ ማፊያው ቡድን ማለት ነው፣ ህዝቡን አይመለከትም። እየተጠቀመ ስለሆነ ይህንን ተረድተውታል። እነሱ እየሞቱ ይሄ ይዘርፋል፣ ስለዚህ አንሞትለትም፣ ለዚህ በዙሪያችን እንዳይመጣ የሚል ነገር አላቸው ጀምረዋል ማለት ነው። ስለዚህ የጎንደር ፖለቲካ በሚል መንቀሳቀስ ግድ ሆነ። የጎንደር ፖለቲካ ብለው እያጦዙት መጥቷል ማለት ነው። የፋርጣ ቡድን በግላጭ የመጣው በፖለቲካ ዘርፍ ብቻ ሳይሆን በሃይማኖቱም በኩል ነው። ተጋልጦ ነው፣ ተዋርዶ ነው። Like አባ ነፋሱን ውሰደው። የፈለጉትን ሞክሩ ሞክሩ ሞከሩ ሞከሩ፣ አልሆንም። ከአብይ ጋር ተጠግተው ሞከሩ፣ በአብይ አላዋጣቸውም። አብይን በመቃወም ሞከሩት፣ አላዋጣም። በድንጋይ በለውም ግንባሩንም በለው ምናምን አለው፣ አላዋጣም። በባለፈው መጡ ተመለሰ። አሁን ተመልሶ አባ ነፋሱ ስልጣን እንደማያገኝ ሲያውቅ ተመልሶ ሄዶ አሜሪካ እየተሰደበ ነው። በግላጭ ነው የወጣው። አሁን you see ሌሎችንም ውሰዳቸው እና አባ ማን ነው የሚባለው ሉቃስ የሚባለው ሰውዬ ግንባሩን በለው በለው ምናምን በሙሉ ይሄ ሁሉ ጥረት የደቡብ ጎንደሩ ጥቅመኛ ስለተነካ ስለተናጋ ነው። ከኢትዮጵያ ፖለቲካ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥቅም ስለተናጋ ከዛ ላለመውጣት የግዴታ ፊት ወጥተህ መጋፈጥ አለብህ ማለት ነው። ስለዚህ አብጥተው መጥተዋል ማለት ነው። ተደብቀው መዝለቅ አልቻለውም ማለት ነው። ይሄኛው እንግዲህ ፋርጣው እስከ ዛሬ በሴራው ሀገራችን በመልካም አስተዳደር እንዳትመሰርት ሲሰራ የቆየው እንደ ሰይጣን ተደብቆ ነበረ። አሁን ግን ወጥቷል ማለት ነው። መልአክ ነኝ ብሎ መጥቷል ወደፊት ማለት ነው። ከሴራ አይወጣም። ያው ለጊዜው ማሸነፊያ አዋጭ መንገዱ ይሄ ነው ብሎ ስለእንትን ስላለ ብቻ ነው ይሄንን ይዞ የመጣው። ከዚህ በኋላ ግን ወይ ፓርቲ ሆኖ ይመጣል፣ አለበለዚያ ደግሞ ይጠፋል። በዚህ መንገድ አይቀጥልም። ምክንያቱም ብዙዎቹ አውቀውታል። አሁንም ማወቅ አለበት መላው የኢትዮጵያ ሕዝብ ይህንን የሴራ ቡድን ማወቅ አለበት። አሁን everywhere ነው ያለው። በኋላ አነሳዋለሁ። Thank you።
መልካም፣ እንግዲህ ስለዚህ ቡድን ጉዳይ እኔ ሌላው ሰው እንዲያውቀው ብዙ ዓመት ፈጅቷል ብዬ አስባለሁ። Especially በቅማንት በኩል ነው አንተንም ጨምሮ በስፋት በስፋት ሲነገር የነበረው በድፍረት። ከዚህ በፊት ማንም አይናገረውም፣ ተከብሮ ነው የሚኖረው። እንዳልከው ውስጥ ለውስጥ ነው የሚሰራው። እንዴት እንደሚያጠቃ ስለማይታወቅ ብዙ ሰው ፈርቶ ነበር ተንከባክቦ ይዞት የነበረው እንደ እንቁላል።
አሁን ግን እርስ በርሱ በፈጠረው ችግር ነገሩ እየፈነዳ መጥቷል ማለት ነው። ስለዚህ አሁን ወይ የማይቆምበት ደረጃ ላይ ይደርሳል ወይ ደግሞ ስር ሰዶ የማይነቃነቅበት ሁኔታ ይፈጠራል ማለት ነው። ምናልባት ብልጽግና ይህን ያስኬደዋል አያስኬደው የሚለውም እሱም አብረን የምናየው ይሆናል። ብልጽግናም ቢወድቅ ሀሳቡን ቀይሮ ልክ እንደ እባብ መስከረም ሲመጣ ቆዳውን ገፎ ጥሎ በአዲስ እንትን እንደሚለው ተገልብጦ እንደሚሄድ ይህ ግልጽ ነው፣ ይታወቃል። እና ምናልባት እንግዲህ አቅጣጫውን ካልቀየረ እንደዚህ ብሎ መምጣቱም ጥሩ ይመስለኛል እኔ። ምናልባት ወደሚቀጥለው ጥያቄ እንግዲህ ስናልፍ ከሰሞኑ እንግዲህ የአማራና የኢትዮጵያን ፖለቲካ የምንዘውረው እኛ ነን እያሉ ነው ያሉት። እንግዲህ እንደዚህ እንደዚህ የሚሉት ፖለቲካውን ይዘውሩታል፣ ችሎታው አላቸው። እውነት ግን እነሱ እንደሚሉት ፖለቲካውን ይዘውሩታል ወይስ አይዘውሩትም የሚለውን ጥያቄ ብናነሳ ምላሹ ምን ሊሆን ይችላል የሚለውን ነው ወይስ ሴራውንም እንደ ፖለቲካ ቆጥረውት ነው የሚለውን ጥያቄን ብናነሳ ምንድን ነው ሊሆን የሚችለው የሚለውን ወደ አንተ ልምጣ።
አሁን ትልቁ ችግር ለፖለቲካ የምንሰጠው definition ነው። ኢትዮጵያ ውስጥ ትልቅ ችግር እያመጣ ያለው ፖለቲካ ሴራ አይደለም። በነገራችን ሴራም አይደለም፣ ተንኮልም አይደለም፣ ተጨፍነ ብልጥ መሆንም አይደለም። ፖለቲካ እንደዛ አይደለም። Logical መሆን ነው። Logically ሰዎችን ማሳመን እና የተለያዩ የፖለቲካ element ኦች አሉ። እነሱን በአግባቡ ማስኬድ ነው። የስልጣን ጉዳይ አለ፣ እንትን የ resource distribution ጉዳይ አለ፣ ሌሎችም በርካታ ጉዳዮች አሉ እዛ ውስጥ core የሆኑ ለፖለቲካ ማለት ነው። እነሱን በመርህ ተመስርተህ ማድረግ ነው። ህዝቡን በዚህ ረገድ ተቀባይነት እንድታገኝ ማድረግ ነው። ጥሩ ርዕዮተ ዓለም ይዘህ መጥተህ በርዕዮተ ዓለም ላይ የተመሰረተ ፖለቲካ አቅርበህለት ያ ርዕዮተ ዓለምህ ደግሞ ከምድር ላይ ካለው የህዝቦች ህይወት ጋር ተገናኝቶ ለውጥ ሊያመጣ የሚችል ሆኖ ለውጥ ሲያመጣ ተቀባይነት ሲኖርህ በፖለቲካ ጠንካራነት ትባላለህ። የፋርጣ ቡድን በዚህ ደረጃ ነው ወይ አሁን ተቀባይነት ያለው ወይ እንትን ላይ ጎንደር ላይም በለው ሌላ ቦታ አለኝ ብሎ የሚያመጣው እንትን ሴራውን ነው ወይስ ምኑ ነው ላልከው ሴራውን ነው እሱ አሁን ፖለቲካ ብሎ የሚቆጥረው ማለት ነው። የሴራ ፖለቲካ ነው ለእነሱ ፖለቲካ የሚሉት። የሴራ ፖለቲካ ደግሞ ፖለቲካ አይደለም፣ የማፊያነት ስራ ነው። ማፊያነት ነው ኢትዮጵያ ውስጥ ያለው እንጂ ፖለቲካ አይደለም። ፖለቲካ በሀሳብ የበላይነት መመራት ነው እንጂ በሴራ የበላይነት ሌሎቹን አጥፍተህ የምትኖርበት ፖለቲካ አይደለም። ጭራሽ እንዲህ አይነት ፖለቲካ የለም። በጣም አስቸጋሪ የሆነው ይሄ ነው። ይሄንን ሴራውን ፖለቲካ ነው ብሎ እያመነ ነው። የፈለገ ገመዱን የምናሳጥርልህ እኛ ነን አለ። ገመዱን የምናስረዝመውም እኛ ነን። እንደፈለክ እንድትንደፋደፍ እንፈቅድልሃለን፣ መጨረሻ ግን አይሆንልህም፣ እኛ እናጠፋለን አለ። ይሄ ሴራ ነው እንጂ ፖለቲካ አይደለም። ፖለቲካ የፖለቲካው ስነ ምህዳር ውስጥ ገብተህ በፈለግከው መንገድ ፖለቲካውን ተጫውተህ ፖለቲካን ሽጠህ የሚገዛህ ማግኘትና በህዝብ ተቀባይነት ኑሮ በስልጣን የበላይ ሆነ ማስተዳደር አገሪቱም ማለት ነው። መልካም አስተዳደር መመስረት፣ ዲሞክራሲያዊ አስተዳደር መመስረት የመሳሰሉ ጉዳዮች፣ ጥሩ የሆነ የኢኮኖሚ ስርዓት መገንባት፣ ጥሩ ጥሩ የፖሊሲዎችን ማምጣት ነው ፖለቲካ ማለት። ይህን አድርጓል ወይ ብለህ ጠይቅ። አላደረገም። ስለዚህ እንዴት ነው የፖለቲካ ጀግና ነኝ ብሎ ሊያወራ የሚችለው? ትልቁ ችግር ይሄ ነው። የፖለቲካ ጀግና ነኝ ብሎ የሚያወራው ሴራውን ነው። ሰው በእርግጥ ፖለቲካ ማፊያነት ወይንም መሰሪነት ነው በሚለው ብያኔ ከተስማማን ፋርጣው ትክክል ነው፣ influence ፈጥሯል በዚህ ማለት ነው። በውስጥ ለውስጥ ያሙኖ ፋርጣ ሆኖ ፊት ለፊት መጥቶ ሀገር የገዛ ሰው አታገኝም በየትኛውም ታሪክ ማለት። ማን ለምሳሌ የትኛው? Okay፣ አሁን እንዲያው ዘመናዊ መንግስት ተመሰረተ የሚባለው አፄ ቴዎድሮስ ዘመን ነው። ከአፄ ቴዎድሮስ ጀምረህ ናና ፋርጣ ወደፊት መጥቶ ንጉስ ሆኗል ብለህ የምታነሳው የለም። በሚኒሊክ ዘመን ሚኒሊክም የሸዋ አማራና ኦሮሞ ነው። አፄ ቴዎድሮስም ቅማንት ነው። ኃይለ ስላሴም ኦሮሞና አማራ ድብልቅ ነው። ደርግም ኦሮሞ ነው። ከዛ በኋላ ማን ነው የሚመጣው? ኃይለ ስላሴ እንትና መለስ ዜናዊ ነው፣ ትግሬ ነው። አብይ ነው፣ ኦሮሞ ነው። በየት አለ አሁን እዚህ ውስጥ እንዲያው በእንትን ከሆነ ማለት ነው እንዲያው ቁንጮ የሆነው መሪ የሚኒሊክ ሚስት ጣይቱ የኛ ናት። ጣይቱ እኮ የወሎ ሰው ነች። እነሱ ደቡብ ጎንደሬ ናት ብለው ያጦዛሉ። የሆነ ግንኙነት አለ። እሱም ይሁን ምንም ይሁን አሁን ጣይቱን እዛ ጋር ብታመጣ በዋናነት ግን የፋርጣ ቡድን በኢትዮጵያ ፖለቲካ influence ፈጣሪ ሳይሆን ሴራ ፈጣሪ፣ ሀገር አፍራሽ፣ ፖለቲካ ስርዓት ናጂ፣ በየጊዜው የመንግስት ስርዓት እንዳይረጋጋ የሚያደርግ፣ ሁልጊዜ ነውጥና ነፍጥን እየሰበከ በውስጥ ለውስጥ መንግስት አስገልብጦ ሲመረው ማለት ነው። አላስበላው ሲል የአሁኑ መንግስት እሱን አስገልብጦ ሌላ መንግስት የሚያመጣ፣ በዛ ውስጥ ተጠቃሚ ሆኖ የሚኖር፣ ጥቅሙ ሲዛባበት መልሶ የሚያጠፋ ነው። ፋርጣ ማለት ይሄ ነው። ይሄ ከሆነ ፖለቲካ politics አይደለም፣ ይሄ ፖለቲከኛ አይደለም ፋርጣ በዚህ ረገድ ማለት ነው። በዚህኛው ብያኔ ካየ ነው፣ በዚህኛው ብያኔ ደግሞ ፖለቲካ define ሊደረግ አይችልም። So የኢትዮጵያን የአማራውንም የጎንደሩንም የተለያዩ ተቋማትንም በሴራ ጠምዶ እንደ ቅማል የወገብ ቅማል ጥምድ አድርጎ ደም የሚመጣው ቡድን ነው። ጎንደር ብትሄድ ዩኒቨርሲቲው አይቀርህም፣ ሆስፒታሉ አይቀርህም፣ የመንግስት ሴክተር መስሪያ ቤቶች አይቀርህም፣ ውስጥ ለውስጥ ተሰክስኮ ይሄ በዋናነት ይዞ አያራምድም። ይሄ micro level ከሆነ ማለት ነው። Micro ትንንሹ ማለት። ከፍ ስትል ደግሞ በክልል ደረጃ፣ በምናምን ደረጃ፣ በዞን ደረጃ ያለውን ደግሞ ጥምድ አድርጎ የያዘው ይሄ ቡድን ነው። ይህም የሚያደርገው ግን በሴራ ነው። ተፈርቶ ነው። እከሌ ይገለኛል፣ ይሄ ደግሞ አረ በደብተራም እንደዚህ ያደርጋል እኮ ምናምን፣ እንደ ይሄ ምንድን ነው ጥፈት የሚባል ታውቃለህ አይደለ? Charm የሚባለው ማለት ነው። Bad spirit፣ በ evil spirit መጠበቂያ ማለት ነው። Charm ምናምን ማደንዘዣ፣ ግርማ ሞገስ ምናምን የሚል ይዘው ጥፈት በወገባቸው ምናምን የሚሄዱት እንደነ ማን ነው እንትና መንገሻ አድማሱ ምናምን የሚባሉት እንደነዚህ አይነቶች እንዲሁ ነው። ተፈርተ ማለት ነው። Either በደብትርናው ዓለም ስላሉ ያጠፋዋል፣ በፖለቲካው ደግሞ ያስመጥተዋል። ሲያስገድሉ ደግሞ በሰሜን ጎንደሩ ጠመንጃ ነካሽ ነው ብለው ስለሚያስቡ በዛ ነው ፈጥረው የሚገሉ ወይ በመኪና ያስገጨዋል። እንደዛ ነው። ይህን ነው የሚያደርጉት። ሌላ ነገር አያደርግም። ይህን ነው ፖለቲካ የሚሉት። So ይሄ ፖለቲካ ከሆነ ልክ ናቸው። በሴራ ሀገሪቱ፣ አካባቢው፣ ቀጠናው እንዳያድግ አድርገው ስለመጡ ልክ ነው። በዚህ መንገድ እየረገጥንህ ነው። ከ power ጋር ብቻ ተያይዞ ፖለቲካን ካዩት በዚያ ደረጃ ልክ ነው። እንደዛ እያደረጉ ስለመጡ ማለት ነው። ማፊያው ቡድን ስለሆነ እንግዲህ ከ1957 ዓ.ም. ጀምሮ ተመስርቶ የዘለቀው የማፊያ ቡድን ምንም ፖለቲካ የለውም። የቡድን ፖለቲካ የቡድን ጥቅም ነው። ሀገሪቱንና አካባቢውን ህዝብ መዝብሯል፣ ዘርፏል፣ አሰቃይቷል፣ አስገድሏል። የጎንደር የእንትኑ የደርግ ዘመን ቀይ ሽብር እንኳን ማየት ትችላለህ። ማን ነው የተገደለው? አንድም የደቡብ ጎንደር ህዝብ አልሞተም። ጎንደር ላይ አንድ ልጅ ሙቷል ምናምን የሚሉ አሉ፣ በስህተት ማለት ነው። ከዛ ውጭ ግን አብዛኛው ከተማ ውስጥ ብዙ የስልጣን ቦታ የያዙ ምናምን የሚርመሰመሰው የደብተራ ዘር ይሄ የቆሎ ተማሪ የምትለው ምናምን በሙሉ እሱ ነው። አልተመታም። የተመታ የሰሜን ጎንደር ተመርጦ ነው። የሰሜን ጎንደሩ ህዝብ ነው የተመታው የተገደለው ማለት ነው። በዚህ ማፊያ ቡድን ነው የተገደለው። የገደለው መላኩ ተፈራ ነው። ሻለቃ መላኩ ተፈራ ተንቀጥቅጠው ፈርተው ማለት ነው። ንፋሱ ሁሉ ሻለቃ መላኩ ተፈራ መስሏቸው ማለት የቄስ ሚስት ቀምቶ እንኳን ወስዶ የሚተኛ ሰው የሰሜን ጎንደሩ ማለት እንዲህ እያደረጉ ነው የዘለቁት እኮ ይሄ ቡድን ማለት ይሄ ነው ፖለቲካ። በዚህ ከሆነ ፖለቲካው ልክ ነው። እንትን አድርገዋል። ያ ከ1957 ተመስርቶ ማህበሩ እንደ ማህበር ህልው ሆኖ የቀጠለበት ማለት ነው። ማፊያ ማህበር ነው ግን ህልው ሆኖ ነው። ከዛ በፊት ግን ይኸውልህ ጣሊያን ከሀገር እየጣለ ሲወጣ ማለት ነው 1930ዎቹ እየጣለ ሲወጣ ይሄ የጣሊያን እንቁላል ቀቃይ የነበረው ፋርጣ በሙሉ እንትኖን ለነ እንትና ማሲንቆ እየገዘገዘ መጣ። ለእንትኖቹ ለባንዳዎቹ ማለት ነው። ለእነ አሞራ ውብነህ፣ ለእነ አዳነ ማን ነው የሚባለው ምናምን የሚባል አሉ እነሱ የሚጠሯቸው ማለት ነው። በሙሉ ለዚህ እየዘፈኑ እያጨበጨቡ መጥተው የኃይለ ስላሴ እንትን ምንጣፍ ሆኖ ኃይለ ስላሴ ደግሞ ባንዳውን ከእንግሊዝ ጋር ተማክረው ባንዳው ነው ስልጣን መያዝ አለበት፣ አርበኛው ከመጣ ያስቀምጥ የሚገለብጥሃል ተብሎ ይህንን ተቀብሎ ፈጸመው ፈጸመው። በቃ አለቀ። ይሄ እኮ ይኸውልህ ደቡብ ጎንደር ላይ እኮ ነው የሰባተኛው ሺህ ያወጣው ንጉስ ስሙ ሞሰለኒ ፈረሱ ደቁስ በሰማይ ይሄዳል እንደ ክርስቶስ የተባለ እኮ ደብረ ታቦር ላይ እኮ ነው የተዘፈነው ዘፈን። ይህን ዘፈን እየዘፈኑ የመጡት እኮ እነዚህ ናቸው። በኋላ ደግሞ የኃይለ ስላሴ ዋና አፋሽ አከንፋሽ ነው ቀጠሉ ማለት ነው። System ኡን ተጠግተ መበጥበጥ መቦጥቦጥ ስለሆነ፣ ስለዚህ እዛ ጊዜ ጀምሮ ሲመሰረት ሌሎችን የሰሜን ጎንደሩን እያጠፋ አደንዝዘ እየበላ እየዘረፈ መኖር ነው። መሰረቱ የተመሰረተውም ጎንደር ላይ ነው። ዋና መሰረቱ የኢኮኖሚ የምናምን መሰረቱ ጎንደር ላይ ነው። መቀበሪያው ነው ደቡብ ጎንደር። ሲሞት ነው ሂዶ የሚቀበረው አስከሬኑ ማለት ነው። ይበላል፣ ይዘርፋል እዛ ቁጭ ብሎ ማለት ነው። እንደዚህ ነው የሚያደርገው። ይህን እናውቃለን። So ይሄ ኃይል እንግዲህ አሁን ያን ጥቅሙን አስቀጥሎ ለመሄድ ትግል እያደረገ ነው። ይሄን ነው ፖለቲካ የሚለው ማለት ነው። ይሄን ሴራም ፖለቲካ ይላል። Yes፣ ሰሜን ጎንደር ላይ እኮ አሁን የጎንደር ዩኒቨርሲቲ ውሰዳቸው፣ ጠንካራ ጠንካራ የነበሩ ቅማንቶች በሙሉ ለቀዋል፣ ተባረዋል። ጠንካራ ጠንካራ ፕሮፌሰር ይግዛውን አስበው የለም። ከሱ በኋላ ፕሬዚዳንት ሆኖ የነበረ አንድ እንትን ነበረ። እሱም በሙስና ሲዘርፍ የነበረ ፋርጣ ነው። መንገሻ አድማሱ የሚባል እሱ ለቀቀ። ማን መጣ? ሌላ ቅማንት መጣ። መንገሻ የሚባለው ደሳለኝ መንገሻ ጎበዝ ጠንካራ ልጅ ማለት ነው። ግን እነሱን አስደስታለሁ ብሎ ለፋ ለፋ፣ መጨረሻ አባረሩት። ቅማንት ነው፣ አስወገዱት በሚገርም ሁኔታ። ሌሎችም እንዲሁ አሁን ሙሉ በሙሉ ተቆጣጥረውታል። ይሄን ነው እንግዲህ ፖለቲካ የሚሉት። Is it politics? የሆነን ኢትዮጵያዊ አስወግደህ ለግል ጥቅምህ፣ ለህዝብ እንኳን በሆነ ለደቡብ ጎንደር ህዝብ እንኳን የሚያውሉት በሆነ የሚዘርፉትን ለግል ጥቅማቸው ለእንትኑ ለማፊያ ቡድን ጥቅም ብቻ የሚውል ማለት ነው። እየበላ እየተጸዳዳው ለሚሄደው ነገር ማለት ነው። ይህም ብቻ የሚያደርገውን እንዴት ፖለቲካ ሊለው እንደቻለ ግራ ነው የሚገባኝ። ይሄን አሁን ተነቅቷል። አሁን ተነቅቷል። ጎጃሜው ነቅቷል። ሸዋው ነቅቷል። የኢትዮጵያ ህዝብ ነቅቷል። Even የትግራይ ህዝብ ነቅቷል። እንትን ወልቃይት ላይ ምን እንዳደረጉ ያን ሁሉ ማሲንቆ እየገዘገዘ ግጠም አለኝ እያለ እየዘፈነ ሰሜን ጎንደርን አስነስቶ አስነስቶ ሂዶ ወልቃይትን መሬት የወረረው ይሄ ማፊያ ቡድን ነበረ። ሀብት ያለው እሱ ነው። የሰሜን ጎንደሩ ጠመንጃው እኮ ነው ያለው፣ ሀብት የለውም። እንደዛ እንዲሆን ያደርጉታ። Invest ማድረግ አይችልም። አሁን ብዙ የሰሜን ጎንደር መሬት የተያዘው በፋርጣ ቡድን ነው። ምዕራብ ጎንደር ሂድ፣ የተለያየ ቦታ ማለት ነው። ይሄን ማወቅ አለበት፣ መቆጣጠር ያለበት የሰሜን ጎንደር ህዝብ ነው የራሱን resource።
በዚህ ቡድን ተወጥሮ ተይዞ ምን ያደርጋል? የት አለ ደንቢያው፣ ወገራው፣ የስሜን ምናምን የሚባለው? እታች ወርዶ አልሚ ሆኖ investor ሆኖ አታገኘውም። የለም። የፖለቲካ ቦታውም አታገኘውም። ካለም እታች ግርጌ ነው የሚያስቀምጡ። ትንሽ ነቃ ካልክ ደግሞ ያባረዋል። ይሄን እያደረገ የመጣ ቡድን እንዴት ነው ፖለቲከኛ ነው ብሎ የሚያወራው? ለማመስ ለማፊያነት ልክ ነው፣ እንደዛ ሊሆን ይችላል። Sorry፣ ከዚህ ባለፈ ፋርጣ የሆነ የፖለቲካ ርዕዮተ ዓለም የለውም። ምን የሚባል ርዕዮተ አለው? የፋርጣ ርዕዮት ወይንም ይሄ ideology ው ሴራ ብቻ ነው፣ ማፊያነት ብቻ ነው፣ ዝርፊያ ብቻ ነው። So የዝርፊያ ቡድን እንዴት ideology አለው ብለን ልንመጣ እንችላለን። Ideology ው ራስን መጥቀም ነው የሚለው ከሆነ እሱን እንየውሽ፣ በዛ በዛ እናየዋለን። ፋርጣ ምን የሚባል ፖለቲካ አለው? ምንም። መላኩ ተፈራ ማፊያ ነበረ። በደርግ ውስጥ የነበረ ማፊያ፣ ዜጎቹን ቀጥቅጦ የበላ፣ ጨፍጭፎ የበላ ነው። ገዛኸኝ ወርቄ ማፊያ ቡድን ነው። ያደረገው እናውቃለን። ከደቡብ ጎንደር የመጣ ነው። አክሎግ ቢራራ የሚባል ማፊያ አሜሪካ ቁጭ ብሎ የሚሰራውን ስራ ታውቃለህ። በተለያየ መንገድ ማለት ነው። ማፊያ ይሄ ነው አድራጊ ፈጣሪው የእንትኑ የዲያስፖራ ዓለም ማለት ነው። ዋና የሚሰራላቸው ማለት ነው። ይሄ ምንድነው? Ideology ምንድን ነው? ያ ሞረሽ ምናምን የሚሉት ሞረሽ ወገኔ የሚባል ነበረ ድሮ። እነማን ነው የሚባል አንድ ሰው እያለ አሁን የሆነ ሌላ አለ። አንድ ደቡብ ጎንደር ደግሞ ባለፈው ከነዚህ እነ ልደቱ እስከ 17 ትውልድ ነው እስከ 7 ትውልድ መጥፋት አለባቸው የሚለው ውስጥ የነበረ ማኔሻው ተክሌሻው ነው ማን የሚባል ደግሞ አለ። እነሱ እሱን ጨምረው ማለት ነው። እነዚህ አሁን እዛው ሰፈር የመጡ ናቸው ሁሉም ማለት ነው። የሚሰሩት ሌላ ስራ የለም። ጎንደር ህብረት ምን ideology አለው? ማፊያ እኮ ነው። ማፊያ የቅማንትን ጥያቄ አፍኖ ለማስቀረት ተብሎ የተፈጠረ እንትን ነው። በፋርጣ የተፈጠረ ግን ከፊት የነበረው ቅማንት፣ ጥያቄው ቅማንት ስለሆነ፣ መጥፋት ያለበት ቅማንት ስለሆነ ሾም በሾ ቅማንትን ከፊት አድርገው ማለት ነው። እነዚህ ደግሞ በጣም የሚያሳዝኑት የጎንደር ህብረት ውስጥ ያሉ እንትኖቹ የቅማንቶች ከፊት ነን ያሉት ማለት ነው። በስም ባልጠራቸው ደስ ይለኛል። እነዚህ ኢህአፓ የነበሩ ናቸው። ኢህአፓ የነበሩ፣ በኢህአፓነት ምክንያት የተሳደዱ፣ ቀይ ሽብር ተመትተው የተሳደዱ፣ ያሳደዳቸው መለኩ ተፈራና እነ ገዛኸኝ ወርቄ ናቸው። ራሳቸው ተመልሰው ለገዳዮቻቸው እንትኑ ነው መጡ። ይሄ አህያ ሆነው ተጭነው መጡ ማለት ነው። ፊት ለፊት እኛ ኢትዮጵያዊ ነን ጎንደሬ ብቻ በሚል ነው፣ ቅማንት የሚባል ነገር የለም እያለ ይመጣል ማለት ነው። ይሄ ማለት እንዴት አድርገው ልቡን እንደሰለቡት፣ አሳደው ጨፍጭፈው በቀይ ሽብር ምናምን ኢህአፓ ነው እያሉ ገለው torture አድርገው አባረው ሰደዱት። አሁን ደግሞ ሄደው ድርጅት መስርተው ለሱ ይታገሉለታል። ይህን እንኳን መንቃት አይችሉም። ይህን ማየት አይችሉም። በጣም የሚያሳዝነው ማለት ነው። እኔ ቅማንት ምኑ እንዳጠፋቸው ራሱ ማለት ነው። ጠንካራ እኮ የነበሩ ናቸው ብዙዎቹ። በጣም የሚያሳዝነው እዛ ገብተው የሚዳክሩት ማለት ነው። ይህንን ማየት እንችላለን። በእርግጥ ደብተራውም ነው የሚሰልበው እዚህ ውስጥ፣ ዋናው ሰላቢ ቡድን ደብተራው ነው ፖለቲካ የሚሰልበው ማለት ነው። ያን ማየት እንችላለን። እና ጎንደር ህብረት ምን እንትን አለው? አሁን ምንድን ነው ideology? ምንም። መንገሻ አድማሱ አሁን ምን ማፊያ ነው? ምንም እንትን የለው። ፕሮፌሰር ለመሆን እንኳን እንዴት አድርጎ በብላጅግ ምናምን አካባቢ ወረቀት አጭበርብሮ እንዴት ወረቀት አሰርቶ በሴኔት አስወስኖ እንደሄደ እኮ አውቃለሁ። እንዲህ አይነት ማፊያ ቡድን ናቸው። ሚስቱን ማስተርስ አጭበርብሮ እንድትሰጥ እንዳደረገ እኮ አውቃለሁ። እዚህ በፊት ተናግሬዋለሁ ይመስለኛል። ያላረጉት አለ እንደ እነዚህ ይሄ ማፊያ ቡድን ማለት ነው። እኔ እኮ በጣም ብዙ ጉድ ነው የማውቀው። ስለማውቃቸው ነው የማወራው። ጎንደር ዩኒቨርሲቲ ስለነበርኩ ስለማውቃቸው ማለት ነው። ይሄ አሁን ምን እንትን አላቸው ማለት ነው። እነዚህን የተኩ ሰዎችስ ተከታዮቻቸው እነ ታች እነ ጀንበሩ አረጋ ምናምን የሚባል አለ። በታች አሁን የተኮለኮለ ማት የፋርጣ ቡድን የጽንፈኛው ማለት ምንድን ነው ideology ያቸው? ፖለቲካ በ ideology ነው የሚመሰረተው። Ideology ያስፈልጋል። ከዛ ideology ተነስተ ነው የተለያዩ ነገሮች የምታደርገው። የላቸውም። ምንድን ነው ideology ያቸው? ይሄ ideology የሚባል አይተነው አናቅም፣ እኛ ሰምተነው አናቅም። ሀገር የቀየረ አካባቢ የለወጠ ideology የላቸውም። ለወደፊቱ ተስፋ ያለው ideology የላቸውም። Ideology ያቸው መንደር ነው፣ ሰፈር ነው፣ ጎጠኝነት ነው የሚታወቀው። የፋርጣ ቡድን ተብሎ በጎንደር ህዝብ የሚታወቀው ጎጠኝነት ነው፣ መንደርተኝነት ነው፣ የሰፈር ነው። በቃ አለቀ። ስልጣን ላይ እንትን ነው የሆነ voraciously grasp ያደርጋል፣ አይለቅም። እዛ በኋላ ያጠፋል። ስልጣን ለመያዝ አንተ ማጥፋት አለበት ምን ጊዜም ማለት ነው። ይህን ነው የሚያደርገው እና ከዚህ አንጻር ብንመለከተው ማለት ነው ከተባለም እንግዲህ በኢትዮጵያ የተረጋጋ የፖለቲካ ስርዓትና የዲሞክራሲ ግንባታ እንዳይኖር በመስራቱ ሀገሪቱን የሚያምሰው በሴራው ነው እንጂ በፖለቲካው አይደለም። ጥሩ ፖለቲካ ጥሩ ህዝብ፣ ጥሩ አመራር ማምጣት ነው። ፖለቲከኛ ነን ካልክ ጥሩ ለውጥ ማምጣት ነው። ሀገሪቱን ከምን ወደ ምን ወሰድካት? ወያኔ እንኳን በኢኮኖሚ የለወጠውን ያክል መለወጥ አይችሉም። እነዚህ ሲዘርፉ ነው የኖሩት። የአማራ ክልል የሚባለውን ያጠፉት እነዚህ አይደሉ? ምን ሰሩ? ምን አመጡ? የአማራ ክልል ምን አድርጓል? ምን አግኝቷል? እስካሁን የለም። ህዝቡ ራሱ አልተጠቀመም። ይህንን ማየት በጣም ጠቃሚ ነው ማለት ፈልጋለሁ። እንግዲህ ፖለቲካ በመርህ ነው የሚመራው። የፋርጣው ማፊያ ቡድን መርሁ ዝርፊያና መንደርተኝነት መሰረት ያደረገ ስለሆነ ይሄ እንዲያው well advanced የሆነ ፖለቲካ አለን ብለው ማውራት በጣም በጣም አስጠሊታ ነው፣ ጥቅመኝነት ብቻ ነው። እንግዲህ በፖለቲካ ውስጥ ሶስት አስኳል ነገሮች አሉ። እነዚህን አድርጎ አይተነዋል ወይ? አንደኛው የ decision making ወይንም የውሳኔ አሰጣጥ፣ ውሳኔ የመወሰን process ኡ ነው፣ ሂደቱ ነው። ዲሞክራሲያዊ የሆነ process ነው። እነዚህ የሚወስኑት ግን ለራሳቸው ጥቅም የሚያመች ነገር ነው የሚወስኑት እንጂ ዲሞክራሲ በሚገነባ መንገድ ውሳኔ የላቸውም፣ አይወስኑም። በየት ያመጣል? ለፋርጣ ለራስ ጥቅም ለማፊያ ቡድን እየሰራ ሀገር ማትለውጥ ምን አይነት ውሳኔ ታሳልፋለህ? የዚህ ቡድን ውሳኔው ዝርፊያ ነው። ስለዚህ ይሄ አሁን ዘራፊ ቡድን እንጂ እንደ ፖለቲካ ነው። ሌላው ደግሞ ምን እንደመሰለ የ power relationship ኡን manage ማድረግ ነው። የስልጣን ግንኙነቱን manage ማድረግ ነው። ይህን ስልጣንን አሁን ቅድም ባልነው መንገድ ነው የሚይዘው። እንዴት አድርጎ ነው ዲሞክራሲያዊ የሆነ ስርዓት አምጥቶ ሌሎችን influence የሚያደርገው? ኦ የእነሱ ፖለቲካ ጥሩ ነው፣ ከእነሱ ጋር እንቀላቀል ብለህ እንድትገባ ነው የሚያደርገው ወይስ እንድትርቅ ከዚህ እንድትጠነቀቅ ነው የሚያደርገው? ሀገሪቱን የቦጠቦጠ እንደ ካንሰር እንድትፈራው የሚያደርግ ቡድን እንጂ ለውጥ የሚያመጣ ፖለቲካ ይዞ ወይም bright future ይዞ አልመጣም። ኢትዮጵያዊነትን አይሰብክም። ኢትዮጵያዊ ካለም ፋርጣነትን ነው፣ እዛ ውስጥ ገብቶ ስለሚጠቀም ነው፣ በኢትዮጵያዊ ስም ማለት ነው። ያንን ማየት ያስፈልጋል። ሌላው እንትን resource distribution ነው፣ የፖለቲካ ውስጥ የምናገኘው ማለት ነው። Resource distribution ነው። Fair የሆነ resource distribution ማምጣት ነው። Politics ጥሩ ፖለቲከኛ influence ፈጣሪው እንደዛ ነው። የመንደርህንና የሰፈርህን resource እንትን ህዝብ ወይንም እንትን ኧረ እንደው ለህዝቡ አልኩኝ፣ ለራሳቸው እንኳን ለራሳቸው ጥቅም ብቻ የግል ጥቅማቸው ብቻ የሚያሳድድ ይሄ እንዴት ነው ፖለቲከኛ ነኝ ብሎ የሚያወራው ማለት ነው። እነዚህን ሳያደርግ ይሄ በጣም አደገኛ። ፖለቲካ ስንል ስልጣንን ስንል መንግስትን፣ አገዛዝን፣ governance የምንለውን ነው ማለት የፖለቲካ ስርዓቱን political system የምንለውን፣ የፖለቲካ ርዕዮተ ዓለሙን፣ ፓርቲዎች መኖራቸውን፣ የ public policy የሚሰሩት ያላቸው ምን የ public policy ያለ ፖሊሲያቸው መዝረፍ ነው፣ በመዝረፍ መኖር ነው። ከእያንዳንዱ ከመጣው መንግስት ጋር ተጠጋ፣ ሌላውን እንደ ውጋ፣ እንደ ቀጋ፣ ዝረፍ፣ ብላ፣ የፈለገው ይሁን ብለው የሚያስቡ ናቸው። ይሄ ነው የእነሱ ፖሊሲ እንጂ ሌላ ፖሊሲ የላቸውም። ቅማንቱን ተጠቃሚ የሚያደርግ ፖሊሲ እኮ የላቸውም። በነገራችን ላይ ጎንደር ዩኒቨርሲቲ ተመስርቶ እንኳን አንድ ፕሮጀክት የቅማንት ምድር ላይ ሂዶ እንዳይፈጸም ዩኒቨርሲቲው ራሱ በ community service አንድ ሂዶ የቅማንት ምድር እንዳይሰራ ሲያደርጉ የኖሩ እኮ ናቸው። እኔ በቃ only one እኔ ከርከር ላይ አንድ ፕሮጀክት asset based community development የሚል ነበረ። እሱን implement ላደርግ የ3 ዓመት ፕሮጀክት ወስጄ አንድ ዓመት አዘነጉብኝ። ሁለተኛ ዓመት የሆነች ነገር ሄድኩኝ። ሶስተኛው በጀት የለም ብለው አቆሙ። በራሴ ገንዘብ አውጥቼ ከኪሴ እያወጣው ስሰራ ነበረ። እዚህ ደረጃ መሄድ እኮ ነው። ታዲያ እንዴት ነው ይሄ አሁን ስትመለከተው እንዴ ምን አይነት ፖሊሲ ነው እነዚህ የሚኖራቸው? አንዱን አግልለህ አጥፋ፣ ሌላውን ማለት ራሴን ጥቀም፣ እንዲህ አይነት ፖሊሲ ፖለቲካ ነው ብለው ከመጡ በጣም አስቸጋሪ ነው። Political party እንትን participation ራሱ እነሱ ብቻ ነው participate የሚያደርጉት። ሌላውን በቀይ ሽብር ያሳደሩት እነሱ ናቸው። ዛሬም በሌላ መንገድ ነው፣ ለጥፋት ነው። ካስጠጉም ለጥፋት ነው። ወይ ወገንህን እንድትገል የጎንደር ህብረት ሆነ ቅማንትን እንድጨፈጭፍላቸው ብር እያዋጣ እየሰደድክ እንድታባላ ቅማንት የሚከፋፈልበት መንገድ እንድትሰራ ያደርጓል። ወይ ደግሞ ታጥቀህ ሄደህ እንድትገለው ያደርጓል። እንደዛ ነው የሚያደርጉ እንጂ እውነተኛ የፖለቲካ ስልጣን አያመጡም። የሰሜን ጎንደር የት አለ? መነኩሴ እንኳን እዛ ጋር እንዲኖር እኮ አይፈልጉም። ታውቃለህ? አባ ሰላማ የሚባለውን ሰውዬ እንዴት አድርገው ነው የገደሉት? ጳጳስ ነው። አባ ሰላማ የሚባል ጳጳስ ነበረ። በጣም ጥሩ ሰው ማለት። እንዴት አድርገው ነው እሱን የገደሉት? በጥላ ወጊ አሰቃይተውት እኮ ነው መጣብኝ እያለ ጮሆ የሞተው። እነ እንድሪያስ ናቸው፣ እነ አባ ተገኘ ማለት እነ ይሄ ያናሞራን እንትኖቹን ቃልቻዎችን ጠብቁኝ ምናምን ሲል የነበረው የዛን ዘመን የተገደሉት እነ አባት ማለት ይሄ ቡድን እኮ ነው። ምኑ ነው ታዲያ ይሄ አሁን ፖለቲካ ምናምን የሚለውና በጣም አደገኛ የሆነ ነገር ነው። ፋርጣው በዚህ ረገድ ሰርቶ የተሻለ ኢትዮጵያን አምጥቶልን አያውቅም። ስለዚህ ስላላመጣልን እንደሆነ እንትን ልታየው አትችልም በፍጹም ማለት ነው። ለግል ጥቅሙ ነው የሚሰራው እንጂ በፍጹም ለሀገር ለውጥ ለወገን ለውጥ ሰርቶ አያውቅም። ፋርጣው ሴራ እንጂ ፖለቲካ አይችልም። ህዝብን አሳምኖ እንጂ በሴራ ማህበር አስፈራርቶ ወይም በማፊያ ቡድን አስፈራርቶ መምራት ፖለቲካ አይደለም። ይሄ ፖለቲካ አይደለም፣ ማፊያነት ነው። ይሄ ማፊያ ብለን እናልፈዋለን ማለት ነው። በኃይለ ሥላሴ ዘመን አሲሮ ስልጣን ይዞ አርበኛ አስገድሏል፣ በሴራው ማለት ነው። ልብ በል፣ ቅድም እንዳልኩት ማለት ሀገሬ ኢትዮጵያ ሞኝነሽ ተላላ የሞተልሽ ቀርቶ የገደለሽ በላ የተባለው በዚህ ፋርጣ ምክንያት ነው። ይሄ ምንም የሚረሳ አይደለም። ሰው በዚህ ጊዜ እንደዛ ነው ያደረገው። በደርግ ዘመን ብትመጣ ዋና ኢሰፓ ውስጥ ገብቶ የቀይ ሽብር አድራጊ ፈጣሪ የነበረው አፋሽ አከንፋሹ ይሄ ቡድን ነው፣ መላኩ ተፈራ ነው። በኋላም ገዛኸኝ ወርቄ ነው። ያን ጊዜ ደግሞ ይኸውልህ ቀይ ሽብር ውስጥ የነበረ ጳጳስ ነበረ እዛ ሰሜን ጎንደር፣ አሁን ይሄ ጎንደር ክፍለ ሀገር የሚባለው በደርግ ማለት ነው። በሱ ጊዜ ያ ደግሞ መርቆሬዎስ ይባላል። እሱ ሰውዬ በመግደሉ በቀይ ሽብሩ ተሳታፊ ዋና ኮሚቴ ነበረ በማድረጉ ጳጳስ ፓትርያርክ አደረጉት። ፓትርያርክ ሆኖ ሄደ። አሜሪካ ተሰዶ እንኳን በኢህአዴግ ሲመጣ በወንጀሉ ፈርጥጦ ስለጠፋ የደቡብ ጎንደር 11 ጳጳስ ሾመ አምጥቶ የደቡብ ጎንደር አድርገው። ያ ተጅመል ብሎ በለውጡ መጣ። አብይ አምጥቶ ደረጎሰው፣ ቤተክርስቲያን አፈረሰ። የፋርጣው ማፊያ ቡድን ከማፍረስ ውጭ ምን አለው? ይህንን ማየት እንችላለን። ማለት በወያኔ ዘመን ተላላኪ ሆኖ ሰርቷል።
Yes፣ ብዙ ተላላኪ ሆኖ ሰርቷል። ታምራት ላይኔ ምን እንዳደረገ አትርሳው። ጋይንቴ ነው ሰውዬ ምን እንዳደረገ። ከዛ በኋላ ይሄ ቡድን እዛ ውስጥ ገብቶ ቅማንትን ሲያሳድድ የነበረው፣ ሲያስገድል የነበረው ይሄ ቡድን ነው በሙሉ። እነ ደሳለኝ አስራደ፣ እነ ምናምኔ ምናምኔ፣ እናገኘው ተሻገር ምናምን የምትለው ብዙ እዛ የደቡብ ጎንደር እኮ ነው። ይህንን እያለ ጽንፈኛው ማለት ነው። በዋናነት ስራው ሲሰራ የኖረው ይሄ ነው። ዛሬም ድረስ ማለት ነው። እነ ደሳለኝ ምናምን የሚባለው አሁን ደሳለኝ ጣሰው ምናምን ምን ሲያደርግ እንደነበረ አስቡ። ይሄ ኃይል ነው። መንግስትን ይጠጋል። የመንግስትን ስልጣን ተጠቅሞ ይጨፈጭፋል። ለመንግስት ዋና ፈረስ ነው። ክፉ ነገር አይናገርም። የሆነ ነገር ሲያደርግ አታየውም። ሊወድቅ ሲል ነው ገልብጦ ጥሎ የሚመጣው እንጂ በስልጣን እያለ ምንም ነገር አያደርግም። ጥሩ ፈረስ ነው። እንዲህ እያደረገ ሌላውን ግን ያጠፋበታል። መንግስቱም አይጠቀምም፣ እነሱ ግን ይጠቀማሉ። ያን ነው እያደረጉ የመጡት ማለት ነው። በወያኔም ዘመን ይሄ ነው። መጨረሻ የወያኔ ተቃዋሚ ሆኖ ባንዲራ ሲጎትት የነበረው ረጅም ባንዲራ ይሄ ነው። ይሄ ቡድን ነው ዋናው አድራጊው ፈጣሪው ይሄ ነው። ፖለቲካውን የኔ ማጦዘው የሚለው በዚህ ምክንያት ነው። በብልጽግና ዘመንም መንግስትን ተጠግቶ ለማንገስ ሞክሮ ነበረ። አብይ ንግስናውን አልፈለገውም፣ ተጣላ። ያው ደብተራውም ምኑም ፖለቲከኛውም ተጣላ። ይኸው አሁን ባይተዋር ነን ብለው እሪ የሚለው በዚህ ዘመን ነው። ግን ይሄ ነገር አላዋጣም፣ ከአብይ ጋር መጠጋት ነው ብለው አሁን ደግሞ ጎንደር ጎንደር የሚል ነገር እያጦዘ እየተጠጋ ነው ማለት ነው። ይሄ ነው እንግዲህ ፖለቲካው። የበሰለ ሀገርን የሚያሻግር ፖለቲካ የለውም። ይሄ ነው ፖለቲካዊ ፋርጣ።
የእነሱን ሴራ በተመለከተ ብዙ ነገር ማለት ይቻላል። እንደውም ቅድም ምናልባት ታነሳዋለህ ብዬ አስቤ ነበር። ይህ አሁን ጎንደር ጎንደር ከሚለው ጋር ይሄ የተከዜ ዘብ የሚባለው እዛ ወልቃይት ውስጥ እንትን የሚለው ምዕራብ ትግራይ ውስጥ የሚሰለጥነው በዛ አካባቢ አማራ አማራ የሚጫወቱ የፋኖ እንትኖችን እየገደሉ ነው። አሁን በነገራችን ላይ ያው የመንግስት እንትን ሁነው ማለት ነው። የመንግስት ታጣቂ ሁነው የመንግስት ሚሊሻ ሁነው እርምጃ እየወሰዱ ነው ማለት ነው። አሁን ነገሩ እየጦዘ መጥቷል። ምናልባት እንግዲህ ያሸንፋል አያሸንፍም፣ የሚያሸንፍ ነው የሚመስለው ያለው የጦር ኃይልና አሁን ፋኖ እየተዳከመ መጥቶ አብዛኛውም እየተለሳለሰ እዛ ውስጥ ገብቷል። ፋኖ ነኝ አማራ ነኝ ብሎ በአማራ ጽንፈኝነት እየሄደ ያለው ደግሞ ወይ ወደ ሱዳን ወይ ወደ ኤርትራ ሄዷል ማለት ነው። ሌላው ቅድም እንዳልከው በጎንደርን ህወሓትን መርቶ ጎንደር ያስገባው የጎንደር ፋርጣ ነው። በነገራችን ላይ ይታወቃል። ራሱ የህወሓት ራሱ ደቡብ ጎንደርን ሙቶ ነው የሚወደው። እንትን ሲሉ አይተህ ታውቃለህ? አልፎ አልፎ አሁን ማህበራዊ ሚዲያ ላይ ያሉ የዚህ የትግራይ ልሂቃን ደፍረው ምናምን የደቡብ ጎንደርን ሰዎች አይሳደቡም። በአንድ ወቅት ማራማዊት የምትባል አሁን ላይ ምን ላይ እንዳለች አላውቅም። እሷ ሴትዮ ስትናገር ሰምቻለሁ፣ እዛ አካባቢ ስላለው የሴራ ፖለቲካ። ከዛ ውጭ ዝም ነው የሚሉት ስለሚተዋወቁ ማለት ነው። ስለሚተዋወቁ ታስታውስ ከሆነ በእንትኑ ጦርነት ወቅት ራሱ እዚህ በብልጽግና ጋር በነበረው ጦርነት ደቡብ ጎንደር መጥቶ ደብረታቦር እስከ ክምር ድንጋይ ምናምን ድረስ መጥቶ እዛ ደቡብ ጎንደር ጫፍ እስኪገባ ሰተት ብሎ ነው የመጣው። በጣም እንትን የሚለው አይደለም እና ይተዋወቃሉ። ምንድነው ይሄ አሁን ዋናው ምክንያታቸው ህወሓት ካሸነፈ ተመልሰው ከእሱ ጋር ለመጠጋት በነበራቸው ፍላጎት ማለት ነው። እና ሰዎች እባብ ናቸው። እንደ ግንደ ቆርቁር ውስጥን እየበላ ነው። ከነቀዝ ከወደቅክ በኋላ ነው እነሱ ገልብጠው የሚወጡት እንጂ አይናገሩም። ቅድም እንዳልከው ማንም የሚታወቅ ሰው የለም ስልጣን ላይ መጥቶ፣ ውስጥ ለውስጥ ግን አሉ በብዛት። ከዛ ውጭ አባረጋዊ የሚባሉ አባት በቅርብ ጊዜ ከ2 ዓመት በፊት የሞቱት የእሳቸው ጉዳይ አሁን አወዛጋቢ ነው። በዚህ ቡድን እንደተገደሉ እንትን እያለ ነው፣ መረጃ አለ እየተባለ ነው፣ የጊዜ ጉዳይ ካልሆነ በስተቀር። እና በማንነትህም በአካባቢህም ያጠቃል። ህዝባቸውን ግን እንዳልከው ለአካባቢያቸው ማህበረሰብ ምንም የሚሰሩለት ነገር የለም። አሁን እንግዲህ ከዛሬው አሁን ዛሬ ካነሳነው ርዕስ ጋር የሚያያዝ ደግሞ ሌላ ጥያቄ ማንሳት ፈለግኩና አሁን ይህ የማፊያ ቡድን ለምንድን ነው በጎንደሬነት ወይም ደግሞ በመሬት ፖለቲካ ተሸፍኖ የመጣው ነው ጥያቄው። ለምን ተሸፍኖ መጣ? ጎንደሬ በሚል ወይም ደግሞ በመሬት ፖለቲካ ለምን ተጀቡኖ መጣ የሚል ጥያቄ ብናነሳ ምናልባት ምላሽ ስለሚኖረው ወደ አንተ ልምጣ።
ወያኔ እኮ በ1979 ጎንደርና አካባቢ ጭልጋን ጎንደርን የመሳሰለውን ለመያዝ ብሎ ሞክሮ ማለት ዘምቶ በዛ በኩል አልገባም። ደርግ ከአካባቢው ሚሊሻ ጋር ታጣቂ ጋር ሆኖ ተዋግቶ ዳንጉራ ላይም ጠባሬ ላይም በዚህ በሙሴ ባምብም ይመስለኛል። ከዛ በኋላ መምጣት አልቻለም፣ ተመትቶ ተመለሰ። በዚህ ምክንያት ቅማንቱን አላስገባኝ ያለው በሚል በዛ አልመጣም። ጎንደርን ሲይዘው 1983 እኔ ጎንደር ነበርኩኝ፣ ዘጠነኛ ክፍል ነበርኩ እዛ ጊዜ ሲያዝ ማለት እና ብዙም አላቅም፣ ግን የሆነ ነገር ነበረ እና የካቲት 29 ነበረ ከቀኑ 10 ሰዓት ላይ ምናምን ይመስለኛል። በጸዳ በኩል ነው በቢኤም ማራኪ የሚባለው የደርግ ካምፓስ ነው የነበረው፣ እንትን የምሽግ ነበረ። እሱን መቱት፣ አካባቢ ተቃጠለ። እዛ የነበረ ወታደር ፈርሶ ጠፋ፣ አለቀ። ቀጥታ ገቡ። ምንም እንትን አልነበረው። እኔ በዛ ጊዜ ወጥቼ ነው የሄድኩት፣ ሮጥኩኝ ወደ ሀገሬ ማለት ነው፣ ወደ ገጠር ወጣሁኝ። እንደዛ አይነት ነው የነበረው። በታች ነው የመጣው። ይዘውት የመጡትም እነሱ ናቸው። ቅድም እንዳልኩ በነገራችን ላይ የትግራይ ወይ የህወሀቱ ቡድንና የደቡብ ጎንደር ቡድን በባህሪ ይመሳሰላሉ፣ በብዙ ነገር ማለት በጣም ይመሳሰላል። ለግል ጥቅማቸው የሆነ ቡድን ነው የሚጠቀመው። የህወሓት ቡድንም እንደዛ ነው። በትግራይ ህዝብ ስም ነው የሚጠቀመው። ሲያጠፋም በስውር ነው የትግራይ ቡድን፣ የወያኔ ቡድን፣ ይሄኛውም በስውር ነው የሚያጠፋ። ቀስ አድርጎ ከስልጣን ማስወገድ ነው። ህወሓትም እንደዛ ነው። ያጠናሃል። ከዛ በኋላ እንደዛ አድርጎ ነው እንትን የሚልህ የሚያጠፋ። እኔ በብዙ ጊዜ አብሬያቸው ስለነበር በሆነ ነገር አውቃቸዋለሁ ምን እንደሚያደርጉ ማለት ነው። እንደፈለጉ አድርገው ነው የሚጫወቱብን። ተመሳሳይ ናቸው። ስለዚህ እባብ ለእባብ ካብ ለካብ ነው። እንዴት አድርገው አሁን ስለ ፋርጣው መናገር የጀመሩት እኮ በወልቃይትን ሂዶ የወረረውና አስተባብሮ የያዘው በሙሉ የዘረፈው በዛ አካባቢ ነበረው ይሄ ቡድን ስለነበረ ነው። እንደዛ አይነት ነገር አምጥተው ያወሩት ማለት የተወሰነ ዝግጅት ምናምን ሰርተው ነበረ። የሆነ በአማቾቻቸው በኩል እኛን አስጠይቀውም አንዳንድ የነገር ነው ነበር ለአማችየው በኋላ ሰጥቷቸው የሆነ ነገር የሆነ አውቃለሁ። እንደዛ አይነት ነገር ማለት ሰው የፋርጣ ቡድን እና ህወሓት በጣም ወዳጆች ናቸው፣ ወዳጆች ናቸው። ህወሓት ቢያሸንፍም ለፋርጣ ቡድን ችግር የለውም። ብልጽግና ቢያሸንፍም ችግር የለውም። ፋኖ ቢያሸንፍም ችግር የለውም። Opportunist ነው። Opportunist ማለት ምንድነው? እንደ እባብ ነው ያልከው ቅድም። እባብስ መቼም ያ እንትን ይሄ green snake in green grass እንደምትባለው ማለት ነው። አረንጓዴ ይሄ ሙጃ ውስጥ የተደበቀ አረንጓዴ እባብ ነው። እንደዛ ቁጠረው። እንደዛ ነው ተደብቆ ነው የሚሰራው። እዛም እዛም ለማዳ ነው። በጣም ጥሩ ለማዳ ነው። እንደዛ አድርጎ ነው እንትን የሚለው። ግን አሁን already ስለተጋለጠ የሚያመጣው ነገር ያለ አይመስለኝም እንጂ የፋርጣ ቡድን በዛ ደረጃ በጣም የታወቀ ነው። እንግዲህ ለምንድን ነው በጎንደሬነት ተጀቡኖ የመጣው የሚለው ሰው መጀመሪያ ጎንደር ማለት የቱ ነው? ጎንደር ምን ምን ያካታል? መቼ ነው ጎንደር የሚባል የስም የታወቀው የሚለውን ነገር ብናየው ጥሩ ነው። ፋርጣ ለምንድን ነው በጎንደር የሚዘፍነው? ለምን በጌ ምድር በጌ ምድር አይልም? ከጥንት መሰረቱ እሱ ነው። ለምንድን ነው በጌ ምድር በጌ ምድር ማይለው? ጎንደር ጎንደር ማለት የሚጠቅመው ነገር ስላለ ነው። በጌ ምድር ከሆነ ደብረ ታቦርና ጋይንት አካባቢ ተከልሎ ሊቀር ነው። ጎንደር ካለ ግን ሁሉንም የጎንደር ክፍለ ሀገር ብሎ የነበረውን ያ ወይም ድሮ በጌ ምድር ያለው እንትና ኃይለስላሴ፣ ደርግ ደግሞ በ1969 ጀምሮ ጎንደር ክፍለ ሀገር ያደረገው ማለት ነው። እሱን ሙሉ በሙሉ መጠቀም አይችልማ። ፋርጣው እኮ የሚኖረው አብዛኛው ከአካባቢ አይደለም፣ የሰሜን ጎንደር ነው ተቆጣጥሮት ማለት ነው። በዛ ነው በኔትወርክ ነው እንትን የሚያደርገው እንደፈለገ የሚያደርገው። ቅድም ነግሬሃለሁ። ደቡብ ጎንደር የሚፈለገው ለመቀበሪያቸው ነው። ለቀብር ነው የሚሄዱት። አስከሬን አንጠልጥለው ይሄዳሉ፣ ቀብረው ይመጣሉ አልቅሰው የየ ብለው ከዛ በኋላ ይቦጠቡጣል፣ ይቀጥላል። እንደዛ ነው። ያንን ብናየው ጥሩ ነው። እንግዲህ የፋርጣ ቡድን ታሪካዊ መሰረቱ Kingdom of በጌምድር የሚባለው ነው። ከ15ኛው 14ኛው መቶ ክፍለ ዘመን ጀምሮ በጌምድር የሚባል ነበረ። Kingdom of በጌምድር። ያ Kingdom of በጌምድር በ16ኛው መቶ ክፍለ ዘመን አሁን ይሄ ደቡብ ጎንደር የምትለው ሙሉውን ሳይሆን የሆነ part ኡን ፋርጣ የሚባለው ደብረ ታቦር ዙሪያ ያለው ወረዳ ማለት ነው። Then ላይ ጋይንት ታች ጋይንትን እንትን አድርገው ስማዳ እስቴ የሚባለውን አምጣው። ከዛ ወደ ማዶ ይሻገራል። ይሄ መቄትን ይዘህ እስከ ላስታ ቡግና ጫፍ፣ ቡግና ነበር ድንበሩ፣ እስከዛ ይሄድ ነበረ። ላስታን ሙሉ ያካት ነበረ በአንድ ወቅት በዛ ዘመን ማለት ያ ነው በጌ ምድር የሚባለው Kingdom of በጌ ምድር። በጣም የሚገርመው በዘራ ያዕቆብ ዘመን ማለት ነው፣ አፄ ዘርአ ያዕቆብ ዘመን ወደ ንጉሱ ከተካተቱት እንትኖቹ ግዛቶች ይሄ ነበረ። ጎንደር የሚባለው ምድር ይሄ ነበረ። ደንቢያ የሚባለው kingdom አልገባም ነበረ እስከ ረጅም ዘመን። በኋላ እና አፄ ሰርፀ ድንግል መጥተው ነው ያንን ማስገበር የቻሉት እንጂ አልገበረም ነበር። ይሄ ግን ቀድሞ ይገብር ነበረ በፖለቲካው ዘርፍ ማለት ነው። እዛ ውስጥ ገብቶ ከዛ ነው የሚመነጨው እንትኑ ሴራው የሚመነጨው ቀድሞ ከቅማንትነቱ እንትን አድርጓል። የቅማንትነቱን አስተዳደር አፍርሶ ማለት ነው። ህብረተሰቡ ቅማንትነቱን አልጣለም፣ ግን ያን አድርጎ እዛ ውስጥ ነበረ። በዚህ በቅማንትነት ማንነቱ ለረጅም ጊዜ ቆይቷል። በነገራችን ላይ እስከ አፄ ዮሐንስ ዘመን እኮ ነበሩ። በኋላ ነው ከዛም ቆይተው፣ ነገር ግን በፖለቲካው ቀድመው የወንበር ስርዓት አፍርሰው ምናምን በፖለቲካው ቀድመው ለቀዋል፣ ጠፍተዋል። በዛ ምክንያት ነው ሴራውንም ድብትርናውንም ተቀብለው የሚደበትሩት ማለት ነው። ለምንድን ነው ጎንደር ላይ ፋርጣ ደብተራ ብቻ ያለው ብለህ ብትጠይቅ ከዛ ነው የሚመነጨው። እነ አፄ ዘርዓ ያዕቆብ ጀምሮ የነበሩ ናቸው። እንግዲህ የአፄ ዘርዓ ያዕቆብ በ15ኛው መቶ ክፍለ ዘመን አጋማሽ አካባቢ የነበረ ሰው ነው። ያንን ማየት ያስፈልጋል። እስከዛ ድረስ የነበረ ነው። ሰው መነሻው ግን በጌ ምድር የሚባለው ነው። በዘመነ ሚኒሊክ ሁለተኛ የሚባለው ማለት ነው። አሁን ጎንደር የሚባለው ምድር በሶስት የተከፈለ ነበረ። በአፄ ምኒልክ ማለት በሶስት የተከፈለ ነው። ያ ማን ነው? አንደኛው በጌ ምድር ነው የሚባለው፣ በጌ ምድር ግዛት። ከዛ ደግሞ ሌላው ርብ ምላሽ ነው፣ ጭልጋ ግዛት ይባላል። ርብ ምላሽ ነው የሚባለው። ከርብ ወንዝ ጀምረ አሁን ይሄ ማን ነው እብናት ሊቦ ከምከም የሚባለው አዲስ ዘመን የምትለው ማለት ነው። እሱን ይዘህ ፎገራ ምናምን የሚባለው በሙሉ የጭልጋ ግዛት ነው። እስከ የት ነው የሚሄደው? በሰሜን በኩል እስከ አምባ ጊዮርጊስ ድረስ ኮሶጌ የሚባለው ቦታ ማለት ነው። እሱ ወደዚህ ይመለሳል። አርማጭሆ የሚባለውንና ቋራን ይዘ በሙሉ አለፋ ጣቁሳ የሚባለው የቀድሞው kingdom of እንትን የሚባለው ማለት ነው፣ ደንቢያ የሚባለው ሙሉ በሙሉ እነሱ ነበር የሚከታተሉ የሚቆጣጠሩት ማለት ነው። እንትን ይሄ የጭልጋ ነው የሚያስተዳድረውም ደጃች ቢተዋ ነው የነበረው። ሁለት በል። ሶስተኛው ከዚህ ከኮሶጌ እንትን መልስ ነው። ኮሶጌ ባታ ነው፣ ኮሶጌ መድኃኒዓለም I think ከኮሶጌ ባታ ይመስለኝ። ከሱ ወደ ሰሜን ያለው ስሜን ግዛት ይባላል። ስሜን ጠቅላይ ግዛት ነው የሚባለው በዛ ጊዜ። ሶስት ነው። So እነዚህ የነበሩት ደቡቡ ላይ ነው። ይሄ በጌ ምድር ነው። የበጌ ምድር ጠቅላይ ግዛት የሚባለው ነው የነበሩት እንጂ እዚህ ጋር አልነበረም። በሚኒልክ ዘመን ማለት ነው። ጣሊያን መጥቶ ነገሮችን ቀያየራቸው። በባንዳነት መጡ። Then ጎንደር ከተማ ላይ መጥተው የተተከሉበት በኃይለ ስላሴ ዘመን ነው። So በኃይለ ስላሴ ዘመን ደግሞ 12 ክፍለ ሀገራት መስርቷል ኃይለ ስላሴ። አሁን 12 ክፍለ ሀገራትን ሲመሰርት በጌ ምድር ክፍለ ሀገር ያለው ጎንደር የተባለው ሙሉን ማለት ነው። ጎንደር የቅድም የጠቀስኩልን ሶስቱን ግዛቶች በአንድ አድርጎ አንድ province ወይም አንድ ክፍለ ሀገር መሰረተ ማለት ነው። እሱም ምን ይባላል? በጌ ምድር ክፍለ ሀገር አለው ማለት ነው። በኃይለ ስላሴ እንደዚህ ነው የመጣው። Okay፣ አሁን ደርግ ምን አደረገ የሚለውን እንየው። ደርግ መጀመሪያ 14 ክፍለ ሀገራትን መስርቶ የጎንደር የሚለውን ስም ግን በጌ ምድር እንዳለ ይዞት ቀጥሏል። ከ1966 አብዮት ቀጥሎ 1967 ብለው ለ2 ነው ለ3 ዓመታት አስቀጥሎታል። ያን በጌ ምድር ክፍለ ሀገር የሚለው ማለት immediately በ1969 ሚያዝያ ወር ላይ ሰረዘው፣ ጎንደር ክፍለ ሀገር አደረገው። የሚገባውም እንደዛ ነው። በነገራችን ላይ የጎንደር ስርወ መንግስት እያልክ እያወራ ትልቅ መንግስት የነበረበትን ስም ትተህ በጌ ምድር በሚባል kingdom ስም ለምን ትጠራዋለህ? እንደዛ እርምጃውን አድንቅ ያለው ጥሩ ነው ያደረገው። የጎንደር ክፍለ ሀገር ማለቱ ማለት ነው። የጎንደር ክፍለ ሀገር ተባለ ማለት ነው። የጎንደር ክፍለ ሀገር አዛዥ ወይም አስተዳዳሪ ሆኖ የተመደቡት እንግዲህ እዛ ደቡብ ጎንደር የመጡ ኃይለ ስላሴ ድሮ ሰጥቷቸው የነበረ ማዘጋጃ ቤቱን በቤተ ክህነቱ፣ የፖለቲካውን ስርዓት ደግሞ በመንግስቱ በኩል እንደፈለገ ሲቆጣጠሩ የነበሩት እነዚህ ናቸው። ደርግም ሲመጣ እነዚህ ናቸው ስልጣኑን የያዙት። ኢሰፓን የሞሉት እነዚህ ናቸው፣ ከካድሬው እስከ ደብተራው በሙሉ ማለት ነው። ስለዚህ እነ ገዛኸኝ ወርቄ ማለት መጀመሪያ ከመላኩ ተፈራ በፊት አንድ ሰው ነበረ፣ ጥሩ ሰው፣ በደቡብ ጎንደር ሆኖ ግን ጥሩ ሰው ነው። ከዚህ በፊትም አንስተነው ነበረ። ያ ሰውዬ ገል ሲሉት አልገልም አለ። ቀይ ሽብር አልመታም ሲል እሱን ፈንግለው ቀይ ሽብር የጨፈጨፈው መላኩ ተፈራን አመጡት ወደ ስልጣን ማለት ኮሎኔል አስናቀ እሱን ነው እንደዛ ያደረጉት ማለት ነው። እሱን አባረሩት። እሱ ሸፈተ፣ ኢዲዩ ሆነ። መንግስትን መዋጋት ጀመረ። Unfair ነው ብሎ ማለት ነው። ሁሉንም አንጀምልም ያልኩት ለዛ ነው። የፋርጣ ማፊያ ቡድን ቀጠለው ማለት ነው እነ መላኩ ተፈራ። ከዛ በኋላ መላኩ ተፈራ ሲቀየር ገዛኸኝ ወርቄ ነው የመጣው። ገዛኸኝ ወርቄም ቀጠለ። ገዛኸኝ ወርቄ መጨረሻ ላይ በ1984 የወያኔ ውጊያ ጎንደር ሲገቡ ፈርጥጦ ምድራሩ ላይ ተገደለ ማለት ነው። እንትን ራስ በራሱ ወገኖቹን ገሎ፣ አብረውት የሄዱትን እነ ጄኔራል ተስፋዬን ሌላውንም በሽጉጥ ገሎ፣ ይዞት የነበረውን ሳምሶናይት ሙሉ ብር በመቀስ ቆራጦ በትኖ፣ እነሱን አብረውት የነበረው አምስት ሰዎች ይመስሉኛል ገድሎ በሽጉጥ ራሱ ሽጉጥ ጠጥቶ የሞተ ማለት ነው። ገበሬ አያሳልፈኝም በቃ ብሎ ማለት ነው። እንደዛ ያደረገ ነው። ይሄ ገዛኸኝ ወርቄ ማለት የገዱ አንዳርጋቸው አማት ማለት ነው። ልጁ የገዱ አንዳርጋቸው ሚስት ነች። እሷ ናች ቅማንትን ጨፍጭፍልኝ አባቴ እንደመልስ እያለች። ሲጀመር ቅማንት አልገደለውም እኮ፣ ራሱን ነው የገደለው። ማለፍ አይችልም። ጓንግን ተሻግሮ መሄድ አይችልም። ወደ ሱዳን ሊሄድ ነበር፣ አልሆነም። ተሸክሞ እንዲያሳልፈው ፈልጎ ነበር። ዝሮ ዝሮ በዛ ጊዜ እንዲህ ነው የነበረው ማለት ነው። ተቆጣጥረውት የኖሩት እነሱ ናቸው። ጎንደር ክፍለ ሀገር ቢባል ማለት የተመሰረተ 1957 ነው። ከጣሊያን የኃይለ ሥላሴ ፍርጠጣ መመለስ በኋላ ነው ይሄ ነገር የተፈጠረው ማለት ነው። ከዛ በኋላ ሙሉ ኢትዮጵያ በሚባል ደረጃ በተለያየ መንገድ እየተቆጣጠሩ መጥተዋል። በሴራ ውስጥ ማለት ነው። እነሱ ማህበር አላቸው፣ ጠንካራ አደረጃጀት አላቸው ማለት ነው። ይህን ማየት እንችላለን። እንግዲህ ቦታውን ነው አሁን ጎንደር የሚባለው በዚህ ደረጃ ነው። እንዲህ ከሆነ ታዲያ ፋርጣው ወይም የፋርጣው ማፊያ ቡድን መነሻው የት ነበረ የሚለውን ቅድም አንስቼዋለሁ። መነሻው Kingdom of በጌ ምድር የሚባለው ወይንም በኋላ በጌ ምድር ጠቅላይ ግዛት የተባለው ነው። ይህም ደግሞ core ቢሆን አሁን እዚህ ውስጥ ማለት ነው። ከዚህም ፋርጣ የሚባለው ወረዳና ጋይንትን፣ እስቴን፣ ስማዳን ብቻ ያካተተ ነው። ያ የፋርጣው core መነሻው በተለይ ደግሞ የፋርጣው ደብረ ታቦር ከተማ ዙሪያውና ንፋስ መውጫ የሚባለው ነው ዋናው core ኡ መነሻው። ዛሬ ብዙዎችን እያቸው ንፋስ መውጫ ናቸው። ብዙዎችን ደብረ ታቦር አካባቢ የምታገኛቸው አብዛኛው የጋይንት ነው የሚሰሩት ማለት ነው። ይህን በደንብ አድርገን ማየት እንችላለን። በዘመነ ወያኔ ደቡብ ጎንደር እስቴ አዲስ ዘመንን አካተተ። አየሁ አይደለ? አሁን እስቴን ደቡብ ጎንደር የሚባለው እስቴን፣ አዲስ ዘመንን፣ ወረታንና ደራን፣ ጋይንት፣ ላይ ጋይንት፣ ታች ጋይንት፣ ስማዳ የሚባሉትን አካተተ። ስለዚህ ሰፋ ማለት ነው። አሁን እንትኑን አሰፋ። ማህበሩም ምልመላውን ከነዚህ ሁሉ ይመለምላል። ከአዲስ ዘመንም ይመለምላል፣ ከእብናትም ይመለምላል፣ ከወረታ አካባቢ ይመለምላል። ወረታዎች ብዙ ባይቀበሉትም ማለት ነው። ለዛ ነው እኮ የወረታው እኮ ነው። ያ ማን ነው የእንትና ፋሲል ደሞዝ የያዘው ልቀቀው የሚላቸው ዛሬ ለዛ ነው። የተጣሉትም ለዛ ነው። ምክንያቱም እነዚህኞቹ ቅማንትነታቸው ራሱ አልጣሉም። የእንትኑ ፎገራዎች እኮ ያውቃሉ። በነገራችን ላይ በደንብ ነው ማሳመር የሚያውቁት። ያን ያውቃሉ፣ በደሉንም ያውቃሉ በደንብ። የተሻለ ነገርም አላቸው ግንዛቤ ማለት ነው። የተሻለ ያ ጽንፈኝነቱን ትላለ ዝሮ ዝሮ ተነሱበት ማለት ነው። አሁን ይሄ ነገር ተፈጠረ። ያዋጣል አያዋጣም የእነሱ መንገድን ብትሉ ማያዋጣ ነው። በዚህ በፊት ስለተናገር ነው ማለት ነው። የአማራ ፖለቲከኞች ጎርፍ እንደሚወስደው ግንድ እየተላጋ ነው የሚሄዱት ያልኩት እንደዛ ነው። የሆነ አንዳንድ የሰከረ ሰው ወይም የደነበረ በሬ ከእንጨቱም ከአውላጡም እየተጋጨ እንደሚሄዱት ነው የሚጋጩት። በቃ አሁን ያ ነው እየሆነ ያለው። ዝሮ ዝሮ የፋርጣ ቡድን ከዚህ ነው መሰረቱ የሚመጣው ማለት ነው። የሚመሰርቱት ከዚህ ነው፣ የሚመለምሉትም ከዚህ ነው። ያ ማለት ግን ሁሉም የደቡብ ጎንደር ሰው አሁን ከጠቀስኩልህ ቦታ ያሉት ጽንፈኛ ናቸው፣ ማፊያ ነው ማለት አይደለም። ሁሉ አይደሉም። ከልሂቃን እንኳን ጥሩ ጥሩ ሰዎች ጥቂት አሉ፣ የሚጸየፉት ማለት ነው። ይሄ ካካ ነው ብለው የሚተውት ማለት ነው። ጽንፈኛው ቡድን ግን ፖለቲከኛው፣ ባለስልጣኑ ምናምን እዛ አለ በደንብ የሚሰራ ማለት ነው። የፋርጣው አስኳል የሚመነጨው ቅድም እንዳልኩ ከሁለቱ ቦታዎች ናቸው። ንፋስ መውጫና ደብረ ታቦር አካባቢ ነው። ይህ ቡድን ከወከለም የሚወክለው ደቡብ ጎንደር ነው። ከወከለም ወክላለሁ ካለም ማለት እንጂ ጎንደር እንዴት ሊወክል ቻለ? ለምንድን ነው በጎንደር የሚመጣው? ተጠቃሚ ነዋ። ህይወቱም ጎንደር፣ አሁን ጎንደር ጎንደር በሚለው እኮ ነው ተጠቃሚ የተመሰረተው ጎንደር ላይ ነዋ። ይህን ማየት ያስፈልጋል። ነገር ግን ይሄ ቡድን በ1957 ዓ.ም. ጎንደር ከተማ ላይ ተመስርቶ ከፋርጣ ውጭ ያሉትን የጎንደር አካባቢዎች በቅኝ ግዛት ይዞ የቀጠለ ነው። ስለዚህ ህይወቱ የት ነው ያለው? ጎንደር ላይ ነው። ጎንደር ጎንደር ካላለ ታዲያ ደቡብ ጎንደር ሄዶ ምን ያገኛል? ማንን ይዘርፋል? እዛ ያለው ሰው አያዘርፈውም፣ ያውቃል። እንዴት አድርጎ ይዘርፋል? ይቦጠቡጣል፣ ይጣላል። ቤተሰብ ዘመዱ ምኑን ያውቀቷል። ችግር ነው። ስለዚህ አያረግም ማለት ነው። በማይታወቅበት ሰሜን ጎንደር መጥቶ ማለት ነው። እዚህ ጋር በሳይኮሎጂ እንኳን በስነ ልቦና እንኳን የማይገናኝ ቡድን እዚህ መጥቶ ይዘርፋል። ባዕድ ነዋ ጎንደር። ጎንደር እኮ ለፋርጣ ቡድን ባዕድ እኮ ነው። ጣሊያን ኢትዮጵያን ወራ ለማድረግ የሞከረችውን እኮ ነው የሚያደርገው። ከወራሪ በላይ ነው። እውነቱን ለመናገር ከወራሪ በላይ ነው። ወራሪስ ጠላት ነው ብለህ ለይተህ ተዋግተህ ታሸንፈዋለህ። ይሄ ተደብቆ እኮ ነው፣ እዛው ዘመድ ነው፣ አብሮ በመንግስት ስርዓት በምትመራበት መንግስት ውስጥ እኮ ነው ያለው። እንዲህ የሚያደርግ ማፊያ ቡድን ነው ይሄ ማለት ነው። ሰው እንዴት ነው ጎንደር የሚወክለኝ? የጎንደር ጠላት፣ ጸረ ጎንደር፣ ጎንደር ደንቆራ እንድትቀር ያደረገው ቡድን ይሄ ነው። ይህንን ማየት ያስፈልጋል። እናም በጎንደሬነት ካባ ነው የሚዘርፈው፣ የሚያለቅሰውም የሚሰብከውም እንደዛ ነው። በጎንደር ካባ ተጠምጥሞ ነው የሚመጣው ማለት ነው። ሰው የሚዘርፈውም ሰሜናዊ የሆነውን የጎንደርን ህዝብ ነው። የሚገድለውና የሚያስገድለውም ይሄን ህዝብ ነው። የራሱን ሰፈር አያስገድልም። የፋርጣ ማህበር ከሰሜን ጎንደር ውጪ ሽባ ነው። ምንም ነገር ማድረግ አይችልም። መሰረቱ እዛ ስለሆነ ማለት ነው። የመዝረፊያ መሰረቱ፣ ስርቆት የተማረበት፣ ጽንፈኝነት፣ መንደርተኝነት የተማረበት እዛ ቦታ ነው። ከዚህ ነው ሰዎችን በመግደልም በመርዝም በምንም ሲያጠፋ ይኖረው፣ በቀይ ሽብርም ሲያጠፋ ይኖረው ከጎንደር ነው። ሰው ጎንደር ላይ መመጻደቅ አለበት። ጎንደር ጎንደር እያለ ጎንደር ታሪካዊ ቦታ ነው፣ የገቢ ምንጭ ነው። በቱሪስት የሚገኝ ገንዘብ እዛ ነው የሚመጣው። የሚዘርፈው ይሄ ኃይል ነው። ደብተራው 44 አለ እያለ የሚዘርፍ 44 አጋንንት አሰልፎ ይሄ ኃይል ነው። ምንም ጥርጥር የለው። የደቡብ የሰሜን ጎንደር የሚባለው አሁን ማዕከላዊ ጎንደር የሚሆነው በለው ሀገረ ስብከት የሚባለው ጳጳስ ማን ነው ብለህ ጠይቅ። የት አለ? ማን ነው እሱ? ጎንደሬ ነው። አባ ሰላማ ነበሩ፣ ገደሉ። ከዛ በኋላ እነሱ ናቸው። ምንም የለም። መጀመሪያ አባ ሰላማን ገድሎ እንድሪያስ መጣ። ከዛ ከእንድሪያስ በኋላ ኤልሳ መጣ። ከኤልሳ በኋላ አሁን ዮሐንስ የሚባል 11ዱ ቅድም የነገርኩህ አሜሪካ ላይ ተሾመ ፋርጣ ነው። እዛ ቁጭ ያለው ስራ አስኪያጁ አባ ዮሴፍ የሚባለው ሰውዬ ነው። የሚሰሩት እኮ ሌላ የለም። ማን ነው? ሰሜን ጎንደር ሰው አጥቶ ነው? መነኩሴ አጥቶ ነው? ጠፍቶ ነው? ስለማይፈለግ ነው። ከስረ መሰረቱ ከ system መውጣት ስላለበት። ለምን ጥቅማቸው ይቀራል? ዝርፊያ ስለሆነ ነው ጥቅማቸው እንጂ መንግስተ ሰማያት አይደለም ለመነኩሴው። እንዲህ ስለሆነ ነው። ይህንን ማየት ያስፈልጋል። ስለዚህ ሁሌም የጎንደርነትን ካባ ለብሶ በጎንደርነት እየዘመነ እየዘመረ በጎንደርነት እየዘፈነ ይመጣል ማለት ነው። የፋርጣው ማህበር ሰሜን ጎንደርን መጣል አይፈልግም። ስለዚህ ጎንደር ጎንደር የሚለውን ያጣድፋል፣ ያሯሩጧል ማለት ነው። ፋርጣው ጎንደር ላይ ይዘፍናል፣ ያዘፍናል፣ ይዘፍናል፣ የፈለገውን ነገር ያደርጋል። ጎንደርን ይፈልገዋል። ስለ በጌ ምድር ምንም አይነግርህም። በጌ ምድርነቱን አይገልጽልህም፣ አይነግስልህም። እዛ ነው የመጣሁም አይልም። እሱንም እንዲባልም አይፈልግም። በቃ ለፋርጣው ጎንደር የከርስ ሀገሩ ነች። ፋርጣ ደግሞ መቀበሪያው ነው። መቀበሪያው ስለሆነ አይናገርም። ይሄን ጎንደር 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 እያለ የሚመጣው እንጂ ማለት በፍጹም። ስለዚህ በዛ ምክንያት ነው ጎንደር ካላለ ታዲያ በምን ይደበቃል? መነሻውም መዝረፊያው ሁሉ ነገር እዛ ስለሆነ ነው ጎንደርን ተጠቅሞ የሚመጣው ማለት ነው። ጎንደር ከሌለ አሁን ይሄ ከላይ ያለው ቅድም እንዳልኩ ፋርጣ ህይወት ዘርቶ እንደ ፋርጣነቱም አታገኘውም፣ ይፈርሳል። ማህበሩ ራሱ በሀገር ደረጃ ራሱ አታገኘውም፣ አይኖርም። ከቅርብ ጊዜ ወዲህ የፋርጣው ማህበር አድማሱን አስፍቷል። እንግዲህ ከቅርብ ጊዜ ወዲህ ስልህ በዲያስፖራ ዓለም በአዲስ አበባ፣ በባህር ዳር፣ በጎንደር፣ በድሬዳዋ፣ በሐረር አሉት አስኳሎቹ ማለት ነው። የትኛውም ቦታ አማራ ክልል everywhere ነው። በርካታ ቦታ ማለት የተነቃበት ቦታ ላይኖር ይችላል። I think ጎጃም የሚባለው ቦታ ላይኖር ይችላል። ወሎም ብዙ ላይኖር ይችላል። በተለይ ጎንደር የሚባለውን የትም ቦታ ተቆጣጥሮት የምታገኘው ምዕራብ ጎንደር ነው የሚመሩት እነሱ ናቸው። ዋና ዋና የጎንደር መስለቢያ ስልቶቹ ምንድን ናቸው? ይኸውልህ አሁን ይሄ ጎንደር ጎንደር የሚለው አንደኛው ነው። ዋናው የመስለቢያ ስልቱ ነው። ጎንደር የሚሰልበው፣ ህዝቡን የሚሰልበው፣ የሚያሸማቅቀው፣ የሚሰርቀው፣ የሚያደናግረው፣ የሚያጥፋፋውበት ነው። ያ ነው አንደኛው ስልጣን ነው። ስልጣንን በቁጥጥር ስር ማድረግ ነው የመጀመሪያው። በቃ grasp ያደርጋል። ከዛ በኋላ ምንም ነገር ማድረግ አትችልም። አንተ ተፈርተህ ትኖራለህ። ባለስልጣን ነህ። መላኩ ተፈራ የእግዜር ታናሽ ወንድም የዛሬን ማርልኝ ከእንግዲህ አልለምድም የተባለው፣ ከእንግዲህ አልወልድም ነው የተባለው እኮ በዚህ ምክንያት ነው። ስልጣን ነው የሚይዘው መጀመሪያ። ስልጣን ደግሞ የሁሉም መሰረት ነው። ለመዝረፍም ለመግደልም ይመቻል። ያን ነው የሚፈልጉት። Yes፣ ስለዚህ የመጀመሪያው ስልጣንን መያዝ ነው። የሰሜን ጎንደርን ሰው ማሳደድ፣ መግደል ዋና ስራው፣ መዝረፍ፣ ልቦናውን ማነሁለል፣ እነዚህ የፋርጣ ስራዎች ናቸው። በዘፈኑም በምኑም ያነሁላል። የሰሜን ጎንደሩን ህዝብ በደብተራው፣ በአዝማሪው፣ በፖለቲካው ጠፍንጎ የያዘው መርዝ የሆነ ቡድን ነው። ስለዚህ የግዴታ በጎንደር በጎንደር መዝፈን አለበት ማለት ነው። ዲያስፖራው የጎንደር ህብረት በሚል ተቋም ቅድም እንደነገርኩ ድሮ አሳደው እዛ አሜሪካ ያስቀመጡትን አሁን ደግሞ ይዘርፉታል። በዛ በኩል መጥተው ማለት በቀይ ሽብር አሳደዱት። እዛ በኋላ ደግሞ አሁን ይዘርፉታል። ወገኑን ቅማንትን ያጠፋል። ለምንድን ነው ቅማንት ላይ የሚዘምተው? የቅማንት ፖለቲካ ወይንም ቅማንቱ እንትን መብቴ ይከበር፣ መብቴ ይከበርልኝ ነው። የቅማንት መብት ከተከበረ ጎንደር ላይ እንደፈለገ መሆን አይችልም። ፋርጣ መሆን አይችልም። የሰሜን ጎንደሩ ነው ተጠቃሚ የሚሆነው። ይሄን የሚያውቀው ደግሞ አሳምሮ የሚያውቀው ቅማንቱ ነው። በተለይ aware የሆነው ማለት ብዙ ጊዜ ስንናገረው የነበረው ቅድም አንተም ስትለው ስለነበረ እኛ ነን። ስለዚህ ይህን ስለሚያውቅ ቅማንት መጥፋት አለበት። ጉዱን መሰረቱን በተለይ በአንዳነቱን ልቅም አድርጎ የሚያውቀው የጎንደር ህዝብ ነው። እንትን የቅማንት ነው። ቅማንት አርበኞች ናቸው የሚያውቁት ማለት እንዴት እንደነበረ፣ እንዴት አድርገው እነ አሞራ ውብነህ፣ እነ ማን አዳነ ማን ነው ገብረሕይወት ማን ነው የሚባለው ሰውዬ፣ እነዚህ በሙሉ እንዴት አድርገው በመጨረሻው ሰዓት ወደ እነ ኃይለ ስላሴ ተጠግተው የፈረጠጠ ሰው አናስመጣም በሚለው ክደው እንዴት አድርገው ከኃይለ ስላሴ እንደገቡና ፋርጣ ይሄ ምንድን ነው በአንዳነት እንዴት እንደሰሩት ያውቃሉ። ስለዚህ ቅማንት የሚባል መነሳት የለበት። ፋርጣው ቅማንትን የሚሰጋው የራሱ እንትን የባንዳነት ሚስጥር እንዳይወጣ ነው እና ጥቅሙ እንዳይቀርበት ነው። ስለዚህ እያደራጀ እያመጣ ያስጨፈጭፋል ማለት ነው። ከዚህ ያለፈ እናም ፋርጣ በጎንደር ስም እየማለ እየተገዘተ የሚመጣው እንዲህ እያደረገ የቅማንቱን ሌላውን እያጠፋ ለመኖር ስለሚፈልግ ነው። Thank you።
መልካም፣ እንግዲህ ብዙ ነገሮችን አንስታል። በተለይ ከዚህ የአዝማሪውን ፖለቲካ ካነሳው ለምሳሌ መሀሪ ደገፋው የሚባለው ሰውዬ ዘፈኖችን በሙሉ ብሰማቸው ጎንደር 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 ነው የሚለው። የሆነ ጊዜ ለምን አማራ አትልም በሚል ልክ አሁን ሰሞኑን ታማኝ በየነን አንተ በአማራ ፖለቲካ ተሸፍነህ የቅማንት ዲቃላ ለማኝ ነህ ብለው እንደሚሰድቡት ይህንም እንደዛ ይሉት ነበርና የሆነ ጊዜ አማራ ምትል ከአንድ ሙዚቃ ወይ ሁለት ሶስት ቃላት ብቻ የተጠቀመበት እንትን ነበረ። ዋናው ይሄ ነው። እንደውም የሆነ ጊዜ በወረብ እያቀረበና ዘፈን እየዘፈነ የአቀናብራ የሰራው እንትን ነበረ። የራሱ ነው የተናገረው ነው፣ ፈጠራ አይደለም። እና ይህ ሰው የራሱ አንዱ ዋናው ነው። ዋናው አሁን ይህ ከዚህኛው ቅድም ስትለው ከዚህ ከፋርጣው ቡድን ውስጥ ያለ ሰው ነው። ሌላ ጣናና ቴዎድሮስ ቴሌቪዥን የሚባል ከፍተው ሰሞኑን ጣና ሐይቅ የጎንደር እንትን ባለፈው ስታነሳው ነበር። በእርግጥ የደንቢያ ባህር እንደሚባል ያንን መሰረት አድርገው ጎጃሜ ወሮናል፣ ባህር ዳርም የኛ ነው በሚል የሆነ ቅስቀሳ አለ። ይሄ አሁን እንደውም በዚህ ጣና ቴሌቪዥን በሚባለው ነው የአማራንና የኢትዮጵያን ፖለቲካ የምንዘውረው ቁልፉ በእጃችን ነው የሚሉት በዚህ ነው በዋናነት። እንግዲህ ይህን ነው ይዘው እየሰሩ ያሉት። አሁን በተለይ ደግሞ ሰሜን ጎጃም የሚባለው አሁን በቅርቡ የተመሰረተው ዞን ተሻግሮ ይህ አንዳቤት የሚባለውን ሁላ ወረዳ ሁላ ለመያዝ ፍላጎት ያለው ነው በሚል ነው የሚንቀሳቀሱት። እንደውም የዩኒቨርሲቲ እያለው የዶርሜ ልጆች ሁለት ነበሩ። አንዱ ጎጃሜ ነው፣ አንዱ የዚህ አንዳቤት አካባቢ ልጅ የደቡብ ጎንደር ሰው ነው። በጣም ነው የሚጣሉት፣ በጣም ነው የሚጣሉት። በተለይ ያን ወንቅሸት ገብርኤል ያለው አባ ዮሐንስ የሚሉት መነኩሴ በሱ በቃ ደሮና ጥሬ ናቸው። ይሄ ደቡብ ጎንደሩ እሱ ሰውዬ አይወደውም፣ ለምን እንደሆነ አላውቅም። እና በጣም ነው በቃ የሚጣሉት። እና አሁን በተለይ ቅድም ስታነሳው ከነበረው ሀሳብ ጋር ተገናኘልኝ፣ ለምን እንደሚጣሉ፣ ለምን ይህን ያክል በጥላቻ አብደው በቃ አሁን ደግሞ ለይቶላቸው እንደወጡ ከዛ ጋር ስለተገናኘብኝ ነው ምናልባት ይህን ለማንሳት የተገደድኩት ማለት ነው። ወደሚቀጥለው ጥያቄ ልለፍና ምናልባት የመጨረሻችን ሊሆን ይችላል ሌላ ጥያቄ ከሌለ። እንግዲህ ይህ በፋርጣው የማፊያ ቡድን የሚነሳ ሀሳብ አለ። ቅድም ስናነሳው ነበር። የኢትዮጵያንና አማራን ፖለቲካ እንዘውረዋለን፣ የፖለቲካ ቁልፉ በእጃችን ነው የሚል ተደጋጋሚ ፉከራ ቅድም እየተነሳ ነው።
ከተደበቀበት ወጥቷል የሚለውን ሀሳብ ያነሳ ነው። ከዚህ አንጻር ነው። እውነት የፖለቲካ ቁልፉ በእጃቸው አለ የሚል ጥያቄ ብናነሳ ምላሽ ምን ሊሆን ይችላል?
ያ እንግዲህ ከመጀመሪያው ጥያቄ ጋር አብሮ የሚሄድ ነገር ነው። የተወሰኑ ነገሮችን በዛ ያልተባሉትን ለማለት ልሞክር። የፋርጣ ቡድን ቅድም ሳነሳው ስለነበረ ጎንደር የሚባለው፣ በተለይ ጎንደር የሚባለው፣ አሁን ይሄ ሰሜን ጎንደሩ በተለይ ማለት ነው፣ ከመንግስት የፖለቲካ ስርዓት ከሚመጣው የመንግስት የፖለቲካ ስርዓት ተጠቃሚ እንዳይሆን እንደ መዥገር ተጣብቆ የኖረ እኮ ነው ይሄ ቡድን ማለት ነው። እንደ መዥገር ተጣብቆ ማለት ነው። So ምኑን ነው የፖለቲካ ቁልፍ አለን? የማደንቆሪያና ጎንደርን የማስገደያ እንትን ቁልፍ አለን ካለ ልክ ነው። Master key እነሱ ናቸው። እነሱ ናቸው የሚያስገድሉንም የሚያሳድዱንም የሚያስጨፈጭፉንም እነሱ ናቸው። ሴራው የሚሰሩትም የሚያቀነባብሩት እነሱ ናቸው። ለመንግስት እየሄዱ ሴራ የሚሰሩት እኮ እነዚህ ናቸው። ደብተራውና ምናምን ቅማንት እኮ እንዲህ እንዲህ ነው፣ አብይ እኮ እንዲህ እንዲህ ይልሃል፣ እንዲህ እንዲህ ያለ እንደዚህ ጋር በውስጣቸው ትንቢት የሚናገሩት ነገር አለ፣ እንነግሳለን ስለሚሉ አንተን አይወዱህም ምናምን እያሉ ሴራ የሚሰሩት እኮ ፋርጣ ደብተራዎች እኮ ናቸው ለአብይ ማለት። አብይ ተጨፍኖ ይህን ይሰማቸዋል። ፖለቲከኛውም ሂዶ ከወያኔ ጋር ሆነው እንዲያደርጉ ነው ምናምን ምናምን፣ አንድም ነገር ሳታደርጉልን እንዲህ የሚያደርጉት እነዚህ ናቸው። እንደገና ደግሞ ማጣያ የሚሆን መንገድ የሚፈጥሩት እነዚህ ናቸው። ሰሞኑን መቃ ላይ ይህንን ስራ የሰሩት እኮ እዛ ምዕራብ ጎንደር የሚመሩት ፋርጣዎች እኮ ናቸው። ይህን ስራ የሰሩት ማለት ከመንግስት ጋር ለማጣላት ተብሎ ማለት አብረው የሚሰሩ ልጆችን አጣሏቸው። ይሄ ነው። ለምን የአካባቢ እንዲጨፈጨፍ እንዲሳደድ ነው የሚፈለገው። እዛ የሚበቅል ሰው እንዲኖር እኔ እኮ ለወደፊቱ ራሱ የሰሜን ጎንደር ህዝብ ራሱ እንዲኖር አይፈልግም። በፋርጣ ቡድን ቀስ በቀስ አሳደው የሚጨርሱት የሆነ በሽታም ቢመጣ ራሱ የሚያሰራጩበት ነው የሚመስለኝ እነዚህ ማለት። ይሄ ጥላቻ አይደለም፣ የምር ነው። ያደርጉታል፣ ከማድረግ አይመለሱም። እንዲህ በ1960ዎቹ እኮ እንዴት አይነት መለሎ መለሎ የሆኑ የሰሜን ጎንደር የነበሩ አዳዲስ ወጣቶች እየተማሩ በነበረ የትምህርት ስርዓት ለውጥ አምጥተው በከተማው የነበሩ የመንግስት በተለያየ ቦታ የነበሩ በመርዝ አልቀው እኮ ነው አብዛኛው ጥሎ የጠፋው። በመርዝ በየጠላ ቤት ሁሉ በመርዝ ገለዋቸው። እንዲህ እያደረጉ እኮ ነው ያጠፏቸው። So ይሄ ከሆነ ልክ ነው። ቅድም እንዳልነው ሴራው ቁልፉ አለ በእነሱ እጅ፣ እንደዛ ከሆነ ማለት ነው። ፖለቲካው ግን የለበትም፣ እነሱ አያውቁትም ፖለቲካ የሚባለው ነገር ራሱ። በየትኛውም ዘመን ታዋቂ ጎንደሬ ጠቅላይ ሚኒስትር ወይንም ዋና ፕሬዚዳንት ነው። ፕሬዚዳንት የመጨረሻ በሚሆንበት ጊዜ ፕሬዚዳንት ሆኖ አታገኛቸውም። ጠቅላይ ሚኒስትር የመጨረሻ በሚሆንበት ጊዜ ጠቅላይ ሚኒስትር ሆኖ አታገኛቸውም። ምን ማለት ነው? በኢህአዴግ ዘመን ጠቅላይ ሚኒስትር ሆኖ አታገኛቸውም። በደርግ ዘመን ፕሬዚዳንት ሆኖ አታገኛቸውም። በብልጽግና ዘመን ጠቅላይ ሚኒስትር ሆኖ አታገኛቸው። Like አሁን አንድ የሰሜን ጎንደር ሰው አለ፣ አንድ ሰው አይደል አሁን የመጣ ፕሬዚዳንት የሆነ ሳህለወርቅን ተክቶ የመጣው ሰውዬ አለ። ይሄ ሰሜን ጎንደር ነው፣ ግን የኢትዮጵያን ፕሬዚዳንትነት ታውቀዋለህ። ከአንድ ሚኒስትር ራሱ ያነሰ ነው በእንትኑ በ power ኡ ማለት እንግዳ ከመቀበል ምናምን አንዳንድ ውሳኔዎች ከማጽደቅና አመት ባለ ሲመጣ በአመት የሆነ ነገር መክፈቻ መዝጊያ ምናምን maybe ከዛ ያለፈ ነገር የለውም። ስለዚህ የት አለ አሁን ማን ነው ጎንደር በፖለቲካው በቃ ቁልፉ ምናምን ካላቸው እኮ በእነዚህ የፖለቲካ ስልጣን ላይ መገኘት አለባቸው። At least በዛ ማለት ወይ ደግሞ በፖለቲካ ውስጥ majority ሆነው በሀገሪቱ ፖለቲካ ላይ ማለት ነው ትልልቅ ፓርቲዎች ኖራቸው ቅድም እንዳልኩ በፓርቲያቸው ህዝቡን የሚወደው ነገር በቃ ማንም ህዝብ ይሄኛው ፓርቲ ጠንካራ ፓርቲ ነው ለኢትዮጵያ አለን የምንለው ፓርቲ ነው ብሎ የሚመካበት አንድም ፓርቲ የለም። የፋርጣ ፓርቲ ምን የሚባል ፓርቲ አላቸው? ጠንካራ at least social democrat ወይ የሆነው ዲሞክራት ወይም የሆነ ፓርቲ መኖር አለበት። የለም እኮ። በምኑ እንወቃቸው? እነዚህ በሴራ ነው የምናውቃቸው፣ በደብተራነት የምናውቃቸው። አቱቱቱቱ ሲሉ ነው ብዙዎች የምናውቃቸው። ሌላ ነገር የለውም። ስብከት ነው የሆነ ሰብክ የምታገኘው፣ እየተቅለሰለሰ ሲሰብክ ነው የምታገኘው እንጂ የትም ቦታ አታገኘው። እንዴት ነው አሁን ይህን ሊያነሱት የሚችለው? ቁልፉ የሚባል ነገር የላቸውም ማለት ነው። ይህንን ማየት ያስፈልጋል። በኃይለ ሥላሴ ዘመንም ቢሆን እስካሁን ከዛ ዘመን ጀምረ እስካሁን ብትመጣ እንደዚህ አይነት ስልጣን የያዘ ሰው የላቸውም። በሃይማኖት እንኳን አቡነ ሰላማ ብቻ ነበሩ ሰሜን ጎንደር አካባቢ የነበሩት። ከዛ ውጭ የሰሜን ጎንደር ሰው የት አለ? ሌላ ቦታ ማን አለ? በእርግጥ ቅድም እንደነገርኩ መርቆሬዎስ የሚባለው ፓትርያርክ ሆኖ ኢትዮጵያ ትቅደም ሲል የነበረ የደርግ እንትን ካቢኔ ሆኖ ማለት ነው። ደብዳቤ ጽፎ የቤተክርስቲያን ኢትዮጵያ ትቅደም ይላል። መጨረሻ ላይ ወስብሐት ለእግዚአብሔር አይደለም ነው፣ ኢትዮጵያ ትቅደም አለቀ። ይሄን ነው እንግዲህ። ይሄ ከሆነ ልክ ነው ነበራቸው። በዚህ ከሆነ ማለት ያ ይሄንን ልንክዶ አንችልም። እንደዛ ከሆነ ማለት ነው። በሃይማኖት እንደዛ ነው። ጎንደር የሚባለው በተለይ ጎንደር አሁን ከተማ ዋና ከተማውና የሰሜን ጎንደር ውሰደው፣ በጌምድሬውን እርሳውና ከዚህ ጎንደሬ ምን አለው መሰለ ሰው የማይወጣበት ልማት የማይሰራለት ልጆች ሁሉ መሰደድ እኮ ነው የሰሜን ጎንደር ሰው ማለት የጎንደር የሚባለው መንግስት የማይወጣለት ልጅ የማያድግበት ተሰዶ ነው ሰፈሩ ራሱ አይኖርበት። በዚህ ምክንያት ምንድን ነው ፋርጦ አይደል ይሄን ያደረገው? ታዲያ ይሄ ነው ቁልፍ የሚለው። ይሄ ከሆነ ልክ ነው። ቁልፉ በእጃቸው ነው። Master key ው በእነሱ ነው። ይህንን የማድረግ እውቀቱም ችሎታውም ብቃቱም አላቸው፣ ልምዱም አላቸው። Yes, right።
እንደዛ ከሆነ ለጎንደር የሆነው ጠላትነት ጎጃሜው ላይ ምንም ማድረግ አይመጣም። ምንም ማድረግ አይችልም። ጎጃሜው ላይ ምንም ጠብ የምትል ነገር influence ማሳደር አይችልም። እንኳን አሁን ድሮም ማድረግ አይችልም። ሸዋው ላይ ምንም አያደርግም ስሙን ከማጥፋት ውጭ ማለት ነው። Maybe በሸዋን አሁን ምን አድርገውታል? የሃይማኖት ስልጣን ከባቢ እንዳይመጣ አድርገውታል። ወደ ስልጣን እንዳይመጣ አድርገውት ቆይተዋል። የሸዋው ማለት ሸዋ ተገፍቷል። እውነቱን ለመናገር ከነበረው በታሪክ ከነበረው አስተዋጽኦ አንጻር ስታየው ሸዋ በጣም ዝቅተኛ ነው። አሁን ቅማንትነቱንም ስለሚያውቁ ይመስለኛል በደንብ ሀቀኝነቱንም ያውቃሉ። ሸዋ በጣም ሀቀኛ ነው እውነቱን ለመናገር ማለት ነው። ስለዚህ አይፈልጉትም። ጎጃሜውን ብዙ rational ነው በብዙ ነገሩ ማለት ነው። ስለዚህ እዚህ ጋር ይጣላሉ ሁልጊዜም ማለት ነው። ወሎየውም አይፈልጋቸውም እነዚህ ኖሮ already ማለት ነው። ወሎ የክልል መሆን ብሏል ተነስቷል። ስለዚህ ጎንደሬ አሁን ምኑን ነው influence ያደረጉት? በአማራ ክልል በሚባለው ውስጥ ያሉትን እንኳን የተለያዩ ቦታዎቹን segment ኦቹን ራሱ መቆጣጠር አይችልም። ይሄ ማለት ውሸታም ነው። እንደዚህ እያደረገ ግን ጥፋቱ ትልቁ ጥፋት ሲፈጽም የነበረው ጎንደር ላይ ነው። በጎንደር ስም እየማለ ጎንደርን የሚግጥ ማለት ነው። እየበላ በሚበላው አካል እንትን የሚመጻደቅ ማለት ነው። የሚበላውን በሚበላው የሚምል ማለት ነው። የሚያጠፋው ግን በምቀኝነት ነው የሚግጠው ማለት ነው። ከእርሱን የሚሞላበት እየበላ እንደፈለገ ያለ ምህረት ማለት ነው። እኔ በጣም ነው የሚያሳዝነኝ። ምንድን ነው የተደረገው መሰለህ? ጎንደር የሚሉት በፋርጣው ቅማንቱን ለማስመታት ጸረ መንግስት እያለ የሚያሳጣው ወይም ሲያሳጣው ኖሯል። ይህን ያደረገው ፋርጣው ነው። ጎንደሬው እንዲመታው ማለት ነው። ጎንደሬው እንዲመታው በፋርጣው እየተቀሰቀሰ ወንድሙ ላይ የሰሜን ጎንደሩ ቅማንቱን ትላንት የሱ ወንድም የነበረው ትላንት አሁን እንዴት ነው አንዳንዴ ግራ ግብት ይለኛል። እንዴት ነው ደፍረው የደንቢያ ሰው እንዴት ነው ቅማንት ላይ ተኩሳል? በእርግጥ ህዝቡ አይደለም ታጣቂው ወንድሙ ላይ ትላንት አንድ የነበረ ዘፈኑ እንኳን አይተዋል። ይሄ እንዲተኩስ ያለፋው ሰው ቅማንት ጌ ምናምን የሚባል መንደር ይዞ ዛሬ የቦታ ስያሜ እንኳን ብታየው ማለት ነው። ትላንት ቅርብ ጊዜ ቅማንት የነበረ በጭልጋ አውራጃ ስር የነበረ ይሄ ህዝብ በቅማንት ወንድሙ ላይ እንዲተኩስ ጫንድባኔ ምናምን እያለ እንዲመጣ ግጥም እየገጠመ እንዲሳደብ ያደረጉት ፋርጣ ደብተራው ይሄን ያደረገው ይሄን ነው። እነሱ እንትን key ያለን የሚሉት yes, they have the key ያጧታል። መጨረሻ key ግን ወይ ውጧት ይሞታሉ ወይ ራሷ ትገላቸዋለች። ይሄ መሆኑ አይቀርም። ያን በዚህ ደረጃ ከሆነ ማየት እንችላለን ማለት ነው። በዘመነ ደርግ በቀይ ሽብር የጎንደርን ህዝብ መጨፍጨፉ ማሳደዱ ይህንን አድርገዋል። ተመልሶ ዛሬ በጎንደር ህብረት ይህን የሚያደርጉት ይሄ ልክ ነው። ፖለቲካ እናውቃለን ካሉ ሴራው በደንብ ገብቷቸዋል። በደንብ ነው የሚያውቁት። አብጠርጥረው ይሰሩታል። የሰሜን ጎንደሩ ህዝብ ደግሞ ና ተደራጅ ብትለው በተለይ የተማረ የሚባለው ደናቁርት ነው፣ አይመጣልን። ይሄንን ፋርጣን ማሸነፍ የምትችለው ፋርጣዊ አደረጃጀት በመደራጀት ነው። ኢትዮጵያ ኢትዮጵያ ብለህ አትደራጅም። ብቱን ነው፣ ዝሩ ነው። ኢትዮጵያ ኢትዮጵያዊ ነው። ምንም ነገር ታደርገው አትችልም። ነገር ግን አካባቢያዊ አደረጃጀት ተደራጅተህ መጀመሪያ ይህን የፋርጣ ቡድን ከጎንደር ምድር ጠራገ ካባረርከው በኋላ ኢትዮጵያዊነትን መስበክ ያንም ሆነ በዛው ውስጥ ሆነ ኢትዮጵያዊነት ትሰብካለህ። ይህን ማድረግ አይፈልግም። ጎንደር ላይ ብዙ ጊዜ ተሞክሮ እናውቃለን። ሞክረን አይሰበሰብልም። የጎንደሩ ማለት የቆቅ ጫጩት ታውቃለህ፣ መበተን ነው፣ አይሰበሰብልም። ሰው እንደፈለገ ያደርገዋል። ያኛው ደግሞ ድርጁ ነው ተደራጅቶ ጠንካራ መዋቅር አለው። በዛ መንገድ እንደፈለገ ያደርገዋል። So ይሄን ነው እነሱ key እንትኑ ሚስጥሩ አለን ምናምን ብለው የሚያስቡት ማለት ነው። So ጎንደር ከኢትዮጵያ ፖለቲካ ተጠቃሚ እንዳትሆን ያደረጓት እነዚህ የፋርጣ ሴረኞች ናቸው። ጎንደርን ያው ዝም ብለህ ተመልሰህ እያት ጎስቋላ ሀገር እኮ ነች። ደካማ ከነበራት ታሪክ ወርዳ ተንኮታኩታ የወደቀች ሀገር እኮ ናት። በዲያስፖራ የ remittance ወይንም ይሄ የሚላክ ገንዘብ እኮ ነው ትንሽ ትንሽ ፎቅ ምናምን እየተሰራ የመጣው እንጂ ሌላ ነገር የለም። የንግድ እንቅስቃሴ እንዳይንቀሳቀስ የተሻለ ነገር እንዳይመጣ በጦርነት ይዛል። ማጥፋት ነው፣ ማጥፋት ነው። ሌላ እስቲ ደቡብ ጎንደር ደብረ ታቦር የፈረሰ ግንብ አለ፣ የተደረመሰ ግንብ አለ። ይሄ ግን ዘረኝነትን እዚህ ውስጥ ይፈለፍልላል። እከሌን በለው፣ የናጥፋው፣ ትግሬን ግደለው፣ ቅማንትን ግደለው እያለ ያወራል ማለት ነው። በውስጥ ነው እሱ እኮ ወጥቶ አይናገርም። በውስጥ ነው ወይ ደግሞ በአዝማሪዎቹ በኩል በደብተራው ነው የሚያሰባ። እነዚህ ሰዎች አብደዋል፣ በእሳትና ጥምቃቸው እኛ ቄሶች እያለ ይመጣልሃል ደብተራው ማለት። ይህን እንደዚህ እያደረጉ ጎንደር ራሱ ጥቅም ውጭ እንድትሆን፣ ካላት ታሪክ በታች ወርዳ እንድትጎሳቆል፣ ልጆቿ በጎንደርነታቸው እንዲያፍሩ፣ ከዘፈን ያለፈ ሌላ እንትን የሌላት የሚመኩበት እንዲያጡ ያደረጓት እነዚህ ናቸው እኮ። ጎንደሬው የሚታወቀው በሽፍትነት ሆነ፣ መንግስትን ተቃርኖ በመዋጋት አይነት ነገር አደረጉት ማለት። እንዲህ የሚያደርጉት ደግሞ እነሱ ናቸው፣ እየገፉ የሆነ ነገር እያደረጉ። በዚህ መንገድ ጎንደሬን ከእንትን ጋር ነጥለው ነው የኖሩት እንጂ ምኑ ነው አሁን key የሚባለው? አሁን የ master key ው የአማራ ፖለቲካ የኢትዮጵያ ፖለቲካ የሚሉት አያውቁትም። የኢትዮጵያን ፖለቲካ ሲጀምር ማለት ነው። ምኑ ነው የኢትዮጵያ ፖለቲካ? አሁን ምንድን ነው የኢትዮጵያ ፖለቲካ? እስቲ let them define what is Ethiopian politics። Even የአማራ ፖለቲካ የሚለውን እስቲ define አድርጉልን። ሊያደርጉት አይችሉም። So ሚስጥር እንትኑ አለን key የሚሉት ቅድም እንዳልኩት ከላይ እንዳልኩት መድገም ስለሚያሰለች ላቁመው እዚህ ጋር። ከላይ እንዳልኩት ሴራቸውን ነው። በሴራ ግን ያው አለ እነሱ ናቸው።
ያዛልቃል አይዛልቅም፣ ዘመኑ አልቆባቸዋል። ከዚህ በኋላ ፋርጣ በያዘው ችሎታና ጉልበት መቀጠል የሚችልበት እድል አለ ብዬ አላምንም። Thank you።
መልካም ዘንድር፣ እንግዲህ በመጨረሻ ላነሳቸው ሀሳቦች ከልብ አመሰግናለሁ። ውድ አድማጭ ተመልካቾቻችን፣ የፋርጣው የማፊያ ቡድን እና ጸረ ሰላም ፖለቲካው በሚል ርዕስ ለዛሬ ያቀረብንላችሁ ወቅታዊ ጉዳይ ይህን ይመስል ነበር። ስለተከታተላችሁን ከልብ እናመሰግናለን። መልካም ጊዜ ሁላችሁ።